ሰላም አቶ ዘነበ አብርሃም፣ እንደምን አለህ? እንግዲህ መቼም እንደ community አባል በግል ስትጎተጉተኝ የነበረ ነገር ስለነበረ ይኸው ዛሬ ተገናኝተናል። እንደምን አለህ?
እግዚአብሔር ይመስገን። አቶ ሰይፉ አዳነች ቢሻው በጣም የሚደንቅ ስም ነው። ይሄ ለእናቶች ትልቅ ክብር የሚሰጥ፣ በእውነት በእኛ ባህል ብዙ ያልተለመደ ግን የእናቶችን ታላቅነት የሚያሳይ፣ ከአባት ጋር እናት ትልቅ ድርሻ እንዳላት የሚያሳይ ነው። እኔ በአጋጣሚ ይህንን ከአንተ ሰምቼ ነው መሰል አላቅም፣ የልጄ ስም የእናቱንም ስም ይይዛል እና በጣም ላመሰግንህ እወዳለሁ።
እኔም አመሰግናለሁ። እንዳው ከምንጩ ላጥራ ብለህ በመነሳት ነው እንግዲህ እንድተባበረ የጠየከኝና ወደዚህ የመጣሁት። አንተ ደግሞ እንዳው በልምድም በስነ ጽሁፉም በሚዲያውም በሰፊው አገር ቤትም ስትሰራ እንደነበረ አውቃለሁኝ እና ምንድን ነው እሱ እንዳደርግ
ስለ እኔ ማወቅ የፈለግከው?
አዎ።
ትንሽ ስለ እኔ ልንገርህ አቶ ሰይፉ። በዚህ በጥበቡ ዓለም ከልጅነት ጀምሮ የስነ ጽሁፍ ሰው ነኝ። ብዙ ቲያትሮች ጽፌያለሁ። ብዙ መጽሐፍት፣ አንድ ሁለት መጽሐፍት ለአዋቂዎች፣ አንድ ሁለት ለልጆች፣ ከዛ ደግሞ ያልታተሙ ብዙ ስራዎች አሉኝ። በቀድሞ የኢትዮጵያ ደራሲያን ማህበር በባህል ሚኒስቴር የጥናትና ምርምር ኮሚቴ አባል ሆኜ ብዙ ጋዜጦች ላይ እጽፍ ነበር። የዛሬቱ አዲስ ዘመን በራሴም ስም በብዕር ስምም። ከዛ ሌላ የዜና ቱሪዝም አምደኛ ነበርኩ ለረዥም ሰዓት። የተማሪዎች መጽሔት በሁለት ቋንቋዎች የሚዘጋጅ የእሱም ዋና አዘጋጅ ነበርኩ።
እዚህም እኔ እንደማውቀው ቦስተን ከጥቂት ዓመታት በፊት በሬዲዮ ዋና አዘጋጅነትም ስትሰራ ነበር።
አዎ፣ ቦስተን ከመጣሁ በኋላ አውሮፓም እያለሁኝ ከታዋቂ ሰዎች ጋር ከነ አቶ ጌታቸው ጋረደው የጀርመን ድምፅ እና ሌሎችም እና አቶ ምስጢር ኃይለስላሴ እና ሌሎች የፖለቲካ ሰዎች ጋር አንድ የፖለቲካ መጽሔት ምክትል አዘጋጅ ሆኜ አድማስ የሚባል መጽሔት እናዘጋጅ ነበር። ይሄ ምናልባት የዛሬ 30 ዓመት ይሆናል። ቦስተንም በነበርኩኝ ጊዜ ያን መጽሔት አሳትም ነበር። ከዚያ ሌላ ደግሞ በቦስተን የኢትዮጵያ community የሬዲዮ ዋና አዘጋጅ ሆኜ ለረዥም ዓመታት አገልግያለሁ። ያንተን አላቅም፣ እኔ ሳገለግል እንግዲህ በነፃ ነበር። አንተ እንዴት ነው፣ እየተከፈለህ ነው?
እኔ እስከ ዛሬ ድረስ በየትኛውም ባለሁበት ስፍራ ተከፍሎኝ የሰራሁት ስራ የለም እና ያው በፈቃደኝነት ለመርዳት ነው።
እኔም እንግዲህ ወደዚህ community ሬዲዮ ወይም ሚዲያ ዝግጅት የመጣሁት እንደ አንድ የማህበረሰቡ አባል ደግሞ አልፎ እንደ community አባል እዚህ ከተማ ውስጥ ወደ 24 ዓመት ያህል ኖሬያለሁ እና በ community ው ከተሳተፍኩበት ጊዜ ጀምሮ በተለያዩ አገልግሎቶች አቅሜ በፈቀደው ባለኝ ጊዜ ህብረተሰቤን አገልግያለሁ። በተለይም የእድሩ ደንብ ሲረቀቅ ከነ አምባሳደር አበበ፣ ከነ አቶ ተሻገር እና ከኮሎኔል የሽጥላ ሌሎችም ጋር ሆኜ ይህንን ደንብ በማርቀቅ ብዙ ደክመናል። እዛ እድር ውስጥም ገብቼ እንደ ኦዲተር ሆኜ አገልግያለሁ ሲጀመር። ከዚያ በኋላ ደግሞ የኢትዮጵያ community ህገ ደንብ ወይም bylaw ሲዘጋጅ ለ8 ወራት ያህል ከነ አቶ ወርቅሸትና ከፕሮፌሰር ምን ከዶክተር መስፍን ወይም ፓስተር መስፍን ጋራ ሌሎችም ሰዎች ባሉበት ብዙ ደክመን የምንችለውን አድርገናል። ከዚያ በኋላ እንግዲህ ንቁ ተሳታፊ ነኝ። በታማኝነት የዓመት የ community ውን መዋጮ ከፍላለሁ። እኔም ቤተሰቤም እንከፍላለን። አባላት ነን። እንደ ማንም ድምፅ እንደ ማንም ሰው ደግሞ የ community ው ጉዳይ ይመለከተዋል እና
እና የጥበብ ሰዎች የህዝብ ድምፅ ናቸው እና ይህን ስሜትን እንዳው እረዳለሁ። በህብረተሰቡ የሚነሱ ጥያቄዎችን ታነሳለህ ብዬ አምናለሁኝ እና ፈረሱም ይሄው ሜዳውም ይሄው ብዬ ልልቀቅል። የእኔ ስራ እዚህ ላይ ያበቃል።
አዎ፣ እንደው ከመሄድ በፊት በ information ደረጃ ሁልጊዜ ሚዛናዊ መሆን ያስፈልጋል። ከግራና ከቀኝ ሰምቶ ማህበረሰቡ እውነተኛውን ነገር ማግኘት አለበት። እኔ የጥበብ ሰው እንደምታውቀው የህዝብ ወገን ነው ማለት ህዝብም ራሱ ከተሳሳተ ይተቻል ሳይፈራ። ግን ብዙ ጊዜ information በአንድ ወገን የሄደ እንደሆነ አደገኛ ነው፣ ይከፋፍላል፣ ጥላቻን ይፈጥራል። ግን ግልጽ የሆነ information የተሳሳተውን ይመልሳል፣ ያስተካክላል፣ ማህበረሰቡን ወደሚቀጥለው እርምጃ እንዲሄድ ይረዳል።
የጥበብ ሰዎች ደግሞ ፋና ወጊዎች ናቸው። ግንባር ቀደም ሆነው የሚደርስባቸውን ትችትም፣ ነቀፌታም፣ ጥላቻም፣ አደጋም ሞትም ቢሆን ተጋፍጠው እውነትን ማውጣት አለባቸው። ስለዚህ አሁን በ community ያችን ውስጥ የተነሱ ጥያቄዎች፣ በጣም serious የሆኑ ጥያቄዎች፣ አለመግባባቶች፣ አየህ፣ በማህበረሰባችን ውስጥ ትልቁ ችግር ብዬ ማስበው ሰዎች በሀሳብ ላይ ከመፋጨት ይልቅ ወደ ስብዕና ይሄዳሉ። የሰዎች ስም ይነሳል፣ ሰውየው personality ው ይነገራል። ይሄ መቅረት ያለበት ባህል ነው። በዚህ ባህል ውስጥ ብዙ ህዝባችንን ጎድቶታል። ወደኋላ ተመልሰን የፖለቲካውን ዘመን ስናይ ወንድማማቾች እስከ መገዳደል ሄደዋል። ይሄ አላተረፈንም። ወደፊት የሚያራምደን ነገር በሀሳብ ላይ ተፋጭተን የተሻለውን ሀሳብ ወስደን ወደ መቀጠል ነው። ስለዚህ አሁን በህብረተሰቡ መሀል የሚነሱትን ጥያቄዎች ህብረተሰቡ ሁሉ ሰው መጥቶ እነኚህን የሚመለከታቸውን ሰዎች ማነጋገር አይችልም። እኔና አንተ ግን እድሉ አለን። ስለዚህ በቀጥታ ልጋፈጣቸው ልጠይቃቸው የፈለግኩት በአጋጣሚ እንግዲህ የዚህን community ዳይሬክተር እና
የህዝቡ ተወካይ ሆኜ መጥቻለሁኝና።
አልመረጠኝም፣ ግን በግሌ መነሻ ነው እንግዲህ።
በግል አዎ፣ ለህብረተሰቡ በማሰብ ነው።
አዎ፣ እነኚህ ስማቸው የሚነሳ ግለሰቦች እንደ ማንኛውም ሰው መብትም ግዴታም አለባቸውና ፊት ለፊት መጋፈጥ ያስፈልጋል እነኚህን ሰዎች። ስለዚህ እነኚህን ሰዎች ልጠይቃቸው፣ ልመረምራቸው ፈልጋለሁ እንደ ጋዜጠኛም፣ እንደ ጥበብ ሰውም፣ እንደ community ውም አባል። ይህንን ነው እና እግዚአብሔር ያክብርልኝ ስለፈቀድክልኝ።
መልካም።
ጤና ይስጥልን አቶ ተክሌ። በአትላንታ የኢትዮጵያ community ሚዲያ አዘጋጅ አቶ ሰይፉ አዳነች ቢሻው ፈቅዶልኝ አንተም ደግሞ ፈቃደኛ ሆነህ ከማህበረሰቡ የሚነሱብህን ትችቶች፣ ጥያቄዎች እና አንዳንድ አስተያየቶች በግልጽ ማብራሪያ እንድትሰጥ እያንዳንዱ ሰው መጥቶ ሊጠይቅህ እድል ስለማይኖረው እንደው የማህበረሰቡ አፍ ሆኜ ልጠይቅህ ዛሬ ተዘጋጅቻለሁና ፈቃደኛ ሆነህ መልስ ልትሰጥ ስለተዘጋጀህ ይሄ የሚያሳየው ለማንም ሰው ፈቃደኛ መሆንህን ነው እና ከልብ ሆኜ ላመሰግንህ እወዳለሁ በእኔና በሚመለከቱ ተመልካቾች ስም። እና አቶ ተክሌ በቅድሚያ ጤና ይስጥልኝ እላለሁ። እንደገና ስምህን፣ ሙሉ ስምህንና በአትላንታ የኢትዮጵያ community ማህበር ያለህን የስራ ድርሻና ኃላፊነት ብትገልጽልኝ።
አመሰግናለሁ። በቅድሚያ እንግዲህ ጊዜያችሁን አጥፍታችሁ እኔን አንዳንድ ነገሮችን በተለይ በህብረተሰቡ ውስጥ በውሸት የሚዘሩትን ወይም እየተባለ ያለውን አሉባልታ ለማጥራት ወደ እኔ ስለመጣችሁ ምስጋና ላቅ ያለ ነው። ስሜ ተክሌ ደመቀ እባላለሁ። በአትላንታ ለበርካታ ዓመታት ነዋሪ፣ በኢትዮጵያ community ውስጥ ደግሞ ይሄ community እንዲያድግ እዚህ እንዲደርስ ከአንዳንድ ወገኖች ጋር ትንሽ ጠጠር የወረወርኩ ትንሽ ነገር ያደረግኩ ግለሰብ ነኝ። አሁን ደግሞ በ community ያችን ውስጥ June 23 2024 ጀምሮ እስካሁን ድረስ የኢትዮጵያ community ዳይሬክተር ሆኜ እያገለገልኩ ነው ያለሁት።
አመሰግናለሁኝ አቶ ተክሌ። በአትላንታ የሚኖሩ ኢትዮጵያውያን፣ ይህን ስል ኢትዮጵያዊ አሜሪካውያንን ይጨምራል፣ ቁጥራቸው ይታወቃል?
እውነት ነው። የኢትዮጵያ community አባላት ስንት እንደሆኑ በውል ይሄ ነው ብሎ ማወቅ አይቻልም። ምክንያቱም ብዙዎቹ አሜሪካኖች ናቸው። ስማችን ተመሳሳይነት ያለው ከመካከለኛው ምስራቅ ከሌላ ቦታ የሚመጡ ከኛ ጋር የሚመሳሰል ስም ስላለ ማወቅ አይቻልም። ነገር ግን በግምት ከ Labor Department ከዚህ ቀደም ባገኘነው መሰረት ከ40,000 እስከ 50,000 ኢትዮጵያዊ hypothetically አለ ይባላል።
አሃ። የኢትዮጵያ community በአትላንታ ምን ያህል አባላት አሉት?
እሱ እንግዲህ registered ሆኖ ከፋይ የምንለው አባል ስንል ለ community ው በአባልነት እና የሚከፍል 2238 አባላት registered የሆነ አለን። ግን grossly ቤተሰቡም ባልና ሚስት እንደ አንድ ተቆጥሮ ነው። ይሄ እንግዲህ ሲደመር ከ5,000 ከ6,000 በላይ የሚሆን አባላት አለ ማለት ነው።
አሃ። የ community ው አወቃቀር እንዴት ነው? ይህ community ከዘር፣ ከሃይማኖት፣ ከጾታ ወይም ከፖለቲካዊ ወገናዊነት የነፃ ነው ትላለህ?
በትክክል። የኢትዮጵያ community አመሰራረት ወይም አወቃቀር ልክ ሀገራችን ኢትዮጵያ ያለችውን እዚህ በምኖርበት አትላንታ ትንሿን ኢትዮጵያ ለመመስረት የተቋቋመ በዘር፣ በሃይማኖት፣ በፖለቲካ ከየት መጣን፣ ምንድነህ፣ ነጭነህ፣ ጥቁር ሳንል ሁሉም ኢትዮጵያዊ እኩል መብት ያለው፣ በዚህ በ community ያችንም ውስጥ አንዱና አንዱ መስፈርት ኢትዮጵያዊ መሆን ብቻ ነው። ሌላው ነገር የሌለበት ማለት ነው። እና ስለዚህ እኩል መብት ያለው አባል ነው ያለን።
ይሄ እንግዲህ የሀገሪቱም ሕግ ነው። እዚህ ሀገር ማንም ሰው በምንም ምክንያት discriminate እንዲደረግ ወይም አድሎ እንዲደረግበት አይፈቅድምና ይህንን ሕግ ተከትሎ ነው ማለት ነው።
በትክክል።
ከቅርብ ጊዜ ወዲህ በ community ውስጥ አለመግባባት እንደተፈጠረ ይታወቃል። የዚህ አለመግባባት ዋነኛው ምክንያት ምንድን ነው?
እንግዲህ ይሄ ነው ብሎ መናገር እያንዳንዱ ሰው የራሱ የሚሰጠው ምክንያት ሊኖረው ይችል ይሆናል። እኔ ግን ባየሁትና በተረዳሁት የተፈጠረው አለመግባባትና ችግር ግማሹ ቂም በቀል፣ ግማሹ ደግሞ personal interest ያለበት፣ ግማሹ ደግሞ እኛ ካልሰራነው፣ እኛ ካልጋገርነው፣ እኛ ወደፊት ይሄን community እኛ ብቻ ያልነው ሀሳብ ካልተራመደ ትክክል አይደለም በማለት የተፈጠረ ችግር ነው። ችግሩ ውሎ ያደረ ነው በእኔ እይታ ሳየው። ምክንያቱም ከዚህ ቀደም ወደ community ተመርጠው መግባት የማይችሉ ግለሰቦች፣ ከዚህ ቀደም በህዝብ ፊት ተመርጠው መምጣት የማይችሉ ኢትዮጵያኖች እንደምንም ብለው በተለይ በ quote unquote በድርጅት ስም ህዝብ ሳያያቸው፣ ሳይመርጣቸው፣ vote ሳይሰጣቸው የመጡ ግለሰቦች ከዚህ ቀደም የነበራቸውን ቂም በቀል፣ ጥላቻ ወደ community ይዞ በመምጣት ያንን በተለያየ መልኩ በማጦዝ፣ የተለያዩ ሰዎችን በማታለል፣ በማይሆን በውሸት ወደ እነሱ ሀሳብ በማምጣት በ community ያችን ውስጥ ብጥብጥ ሆን ተብሎ የተፈጠረ ይመስለኛል። ያ ማለት ከዚህ ቀደም ያው በተደጋጋሚ ስላልነው እነዚህ ግለሰቦች በሁለት መስመር ይህን community እናፈርሰዋለን ያሉት አጋጣሚ ያገኙና ከውጭ ሆነው በተደጋጋሚ ሲሞክሩ አልሳካላቸው ብሎ፣ ነገር ግን የ community የቦርድ አባል በመሆን፣ የ community አመራር በመሆን እነሱን የሚመስሉ ሰዎችን በማስተባበር ለዚህ ሁሉ ብጥብጥ፣ ለዚህ ሁሉ ችግር፣ ለዚህ ሁሉ እንቅፋት ፈጥረዋል ማለት ነው። እና የተፈጠረው ችግር ይሄ ነው። በዝርዝር ምናልባት መኬድ ያለበት ይመስለኛል ዘነበ።
በማህበራዊ ሚዲያ እንደምሰማው፣ በህዝቡም መሀል እንደሚሰራጨው አንተ አብረው ይሰሩ ከነበሩ የቦርድ አባላትና የስራ ኃላፊዎች ጋር የማትስማማ ሰው እንደሆንክ እሰማለሁ። አንተ ከሁሉም የቦርድ አባላት ጋር አትስማማም? የቦርድ አባላት ውስጥ ቁጥር ምን ያህል ነው ነበረ?
ይሄ ትክክልም ያልሆነ፣ በእኔ እይታ ሚዛንም የሌለው ውሸት ነው። ከሁሉም የቦርድ አባላቶች ጋር አልግባባም የሚለው አባባል ከሳሾቼ ውስን ስምንት የቦርድ አባላቶች የሚሉት አባባል ነው። አብዛኛው የቦርድ አባላት 23 አባላት ነበረን። ከ23 የቦርድ አባላት ውስጥ ከአብዛኞቹ ጋር ተግባብተን እንሰራለን። ነገር ግን ጥቂቶች እንዳልኩህ በትልቅ እድሜ የሆነ ነገር ይዘህ ከመጣህ ወደ community ው ያንን ብቻ እንጂ የምታራምደው የሌሎች ሰዎችን አባባል አትከተልም። እኔ ከአብዛኛው የቦርድ አባል ጋር ተግባብቼ የምሰራ፣ የምደማመጥ፣ ነገር ግን የተፈጠረውን ችግር ያጦዙት ሰዎች ከእኔም አልፎ ተርፎ እኔ ጋር የደረሰው አሁን ነው። በመጀመሪያ በነገራችን ላይ ይሄ መነሳት አለበት። የቦርድ ሊቀመንበር፣ የቦርድ ምክትል ሊቀመንበር፣ የቦርድ ጸሐፊ ነበሩ። እነዚህ ሰዎች በንጹህ ልቦና በሚችሉት አቅማቸው ለኢትዮጵያዊነታቸው በመቆርቆር ኢትዮጵያ community ለማገልገል ወደ community ያቸው መጥተዋል። ነገር ግን ይሄ በተፈጠረው አሉባልታ፣ መሻኮት ነገር ስማቸውን በተደጋጋሚ በማጥፋት እነዚህ ግለሰቦች የመጣ ነው ከጊዜያችን ላይ በነፃ ለማገልገል የመጣ ነው የተወሰነ ጠጠር ለመወርወር ነው እንጂ እንካስላንታ ውስጥ ለመግባት፣ እርስ በርሳችን ለመጋጨት፣ ለመሰዳደብ አልመጣንም ብለው በተራ በተራ የቦርዱ ምክትል ሊቀመንበር ደብዳቤ ጽፈው resign አደረጉ። መጀመሪያ ላይ የቦርዱ ሊቀመንበር ጠቅላላ ጉባኤ ተጠርቶ ስብሰባ በተደረገበት ውስጥ ይሄን community ተረከቡኝ መስራት አልችልም ብለው resign አደረጉ። እንደዚሁ ደግሞ የቦርዱ ዋና ጸሐፊ ከ February 2 2025 ስብሰባ በኋላ በተወሰነ ውሳኔ መሰረት እነዚህ ግለሰቦች ምናልባት አደብ ይገዛሉ፣ አብረው ይሰራሉ፣ ከማን አለብኝና ከዚህ በተደጋጋሚ እኛ ያልነው ካልሆነ የሚለው አምባገነንነታቸው ይሻሻላሉ ብሎ ስራ ጀመረ። የቦርድ ጸሐፊውም ሁኔታውን ሲያየው፣ ምክንያቱም ይሄ toxic የሆነ environment ውስጥ መቆየት ለጤናም ጥሩ ስላልሆነ እሱም እንደዚሁ ጥሎ ወጣ። ከዛ በኋላ የመጣ ይሄ ነገር ምንድን ነው? የቦርድ አባላቶችን እነዚህ አመራሮች ጥለውላቸው ሲወጡ ቦርዱ ምንም አይነት አመራር ሲያጣ እርስ በርሳቸው በመሿሿም የጠቅላላ ጉባኤ ውሳኔን በመጣስ February 2 2025 የተወሰነ ውሳኔ ወደዛ የመጣንበት ምክንያቱ በዚሁ በአምባጓሮ በጦዘ በተለይ በቁጥጥር ኮሚቴ ማናለብኝነት ስብሰባ እጠራለሁ ብሎ በፈጠረው ጦስ ነው እዛ የደረስነው። ያን ከሆነ በኋላ የጠቅላላ ጉባኤ ውሳኔን በመሻር፣ የጠቅላላ ጉባኤ ውሳኔን ባለማክበር እርስ በርሳቸው በመመራረጥ ሶስቱን አመራሮች ጥለውላቸው ሲሄዱ ክፍተት አገኘን ብለው ወደ እኔ ወደ ዳይሬክተሩ በመምጣት ሲያሻቸው ሕግና ደንብ በማይፈቅድላቸው መሰረት፣ የኢትዮጵያ community መተዳደሪያ ደንብ ሳይፈቅድላቸው፣ የጆርጂያ non profitable ሕግ ሳይፈቅድላቸው suspend አድርገናል፣ አባረናል ብለው እስከ ፍርድ ቤት የሄዱበት ጉዳይ ነው። አይታችሁታል። ሕግ ስለማይሸፍናቸው፣ ምንም ማድረግ ስለማይችሉ ሕጉንም ክሱንም drop አድርገው እንደገና አሁንም ባሉባልታና በተለያዩ ሚዲያዎች ስም ማጥፋት ቀጥለዋል። እኔ ከቦርድም ከስራ አስፈጻሚ ከአብዛኞቹ ጋር ተስማምቼ እሰራለሁ። ነገር ግን አብዛኞቹ የቦርድ አባላት እየወጡ ስለማይጮሁ፣ የ February 2 2005 ውሳኔ ስለሚያከብሩ፣ እየወጡም በየሚዲያው ስለማያብጠለጥሉ፣ ስለማይናገሩ፣ ያሉም አድርገው አይቆጥሯቸውም። ስምንት ግን የሚጮሁ የቦርድ አባላቶች፣ ቂም በቀል ይዘው የመጡ የቦርድ አባላቶች፣ ይሄ community ግማሾቹ የ52 ቀን አባላት ናቸው። በተለይ ይህንን ብጥብጥ የሚመራው የቁጥጥር ኮሚቴ ሊቀመንበር ወደ community ው ከገባ በ52ኛ ቀኑ ነው የተመረጠው። May ላይ ተመዝግቦ June ላይ አባል የሆነ፣ ከመጣ በኋላ 10 ዓመት 15 ዓመት ለዚህ community ሲቆረቆሩ የነበሩ ሰዎችን አያገባችሁ ምን ያውቅላችኋለሁ፣ የተመረጠበትን bylaw ጥሎ ባልተመረጠበት መተዳደሪያ ደንብ፣ በወደቀ መተዳደሪያ ደንብ ስብሰባ መጥራት እችላለሁ፣ ከቦርድ ጋር parallel የሆነ ችሎታ ምንድን ነው ስልጣን አለኝ ብሎ ለዚህ ብጥብጥ ለዚህ ሁሉ ችግር የዳረገን ከሁሉም በላይ የቁጥጥር ኮሚቴ የተባለ ስብስብ ነው።
አቶ ተክሌ አመሰግናለሁ። እንግዲህ ከተወሰኑት የቦርድ አባላት በተለይም ከሂሳብ ሹሙና ቁጥጥር ኮሚቴው ጋር ተግባብተህ መስራት እንዳልቻልክ ነው የሰማሁት። አንዱ እንዲያውም የሰማሁት በጣም serious የሆነ ቃል አምባገነን እንደሆንክ ነው። አንተ አምባገነን ነህ እንዴ?
በጣም ያሳዝናል። አምባገነን በምን አይነት context በምን አይነት አባባል እንደሆነ አላውቅም። እኔ በማህበራዊ ህይወቴ ማንም ሰው የሚያቀኝ በአትላንታ ከተማ ውስጥ ለበርካታ ዓመት ኖሬያለሁ። ከአንድ ሰው ጋር ተጣልቼ አላውቅም። በግል ህይወቴ የኢትዮጵያ community መጥቼ ኃላፊነት ተሰጥቶኝ፣ አደራ ተሰጥቶኝ፣ መመሪያና ደንብ አክብሬ የተሰጠኝ የዳይሬክተርነት ስልጣን ይሄ ማህበረሰብ ሲመርጠኝ የሰጠኝን መመሪያና ደንብ ጠንቅቄ እንድከተል፣ በመመሪያና በደንብ መሰረት እንድሰራ አድርጎ ነው የመረጠኝ። አዎ፣ ህግ በማስጠበቅ የተሰጠኝን አደራ ወደፊት በማራመድ ረገድ ምናልባት ያ ላይ አምባገነን ነው ከተባለ እውነት ነው። ከመመሪያና ደንብ ውጭ መሄድ የለበትም ብዬ የምከራከር እስከ ህይወት ፍጻሜ ወደፊትም ቢሆን የሚቀጥልበት የአምባገነን ተብሎ ከተተረጎመ እዛ ላይ አምባገነን ነኝ። ነገር ግን በሌላው ረገድ ይሄ ስም ለመስጠት ካልሆነ በስተቀር የፖለቲካ ስልጣን አይደለም ምን አይደለም አምባገነን የሚያስብል ነገር አልነበረውም። በህይወቴ ግን አቋሜ ነው፣ ጽናቴ ነው። ለክብሬ የምኖር ሰው ስለሆንኩኝ መመሪያና ደንብን አክብሮ አስከብሮ የሰጠኝን አደራና ኃላፊነትና አደራውን ለሰጠኝ ሰው እስከማስረክብ ድረስ በህግ የምከተል በትክክል የምሰራ ሰው ነኝ። በዛ ረገድ አምባገነን ልሆን ይችል ይሆናል።
እሺ፣ በጣም ይገርማል። አንዱ ስምህ የሚብጠለጠልበት ጉዳይ የ community ውን ገንዘብ በሚመለከት ነው አቶ ተክሌ፣ እና ለኦዲት ምቹ ሰው እንዳልሆንክ፣ ተግባብተህ መስራት አስቸጋሪ ባህሪ እንዳለህ ነው። እና ለመሆኑ የ community ው ገንዘብ ያለ አግባብ ከስራ አመራሮች እውቅና ማለትም በተለይም ከሂሳብ ሹሙና ቁጥጥር ኮሚቴው እውቅና ውጪ ባክኗል?
አልባከንም። ይሄን ስናገር በድፍረት ነው። ምክንያቱም የኢትዮጵያ community የሂሳብ አሰራር እንደሚታወቀው ብዙ ሰው ሊያውቀውና ሊረዳው የሚችለው I know በጣም sophisticated፣ ዘመኑን የተከተለ QuickBook ያለው፣ የራሱ ሂሳብ ሹም፣ የራሱ treasurer፣ ገንዘብ በሚወጣበት ሰዓት ሶስት ሰው መጠየቂያ ይጠየቃል። ከመጠየቂያው በኋላ ዳይሬክተርና ሂሳብ ሹም ፈርመው ወደ treasurer ሄዶ ገንዘብ ይወጣል ማለት ነው። አሰራሩ ወረቀት ነው የምናየው። እንግዲህ ከቁጥጥር ኮሚቴ ከመጣበት ጊዜ ጀምሮ በነገራችን ላይ ስብሰባ ጠራለሁ፣ በየሚዲያው እየተጮኸ እንደዚህ ነው ከማለት ውጭ የሂሳብ ስራ ሰርተው አያውቁም። ሰነድ አቅርበን ሰነድ ይዘን ምናልባት ከ February 2 ስብሰባ በኋላ እባካችሁ ተብሎ እሱም የተወሰነ ደቂቃ ሂሳብ ሰራን ተባለ። ምንም እንደሌለ ለህዝብ ገለጹ። እንደገና አሁንም እየወተወቱ ያሉትና እየደጋገሙ ያሉት አንድ አይነት ነገር ነው። የኢትዮጵያ community ሰነድ electronically ሁሉም traceable የሆነ ገንዘብም የባከነ ነገር የለም። አሰራራችን ይህን በተመለከተ ነው። ባከነ ምን ከተባለ እንግዲህ ወደፊት እኔ አሁን የቆየሁት በነገራችን ላይ ወደፊት እንመጣበታለን። ሂሳቤን አስመርምሬ ንጽህናዬን አስመስክሬ ለመሄድ ነው። Biased በሆነ ቁጥጥር ኮሚቴና ኦዲት አይደለም የምመረመረው። ይሄ ድጋሚ እንዲሰማ በትክክለኛ በ external auditor። ስለዚህ የባከነ ሂሳብ የለም። ሂሳብ ባከነ ከተባለ treasurer ኡና የሂሳብ ሹሙ ሰነድ እጃቸው ላይ ያለው እነሱ ናቸው። ቅድሚያ እነሱ ጋር መጥቶ ተመርምሮ ተጠይቆ አሁን እንግዲህ ወደ treasurer ኡ እንመጣለን። በጣም illegal የሆነ activity ሲሰራ support ያደርጉት የነበረው ቁጥጥር ኮሚቴዎች ናቸው። በግልጽ ባገኘነው መረጃ መሰረት።
ግን አቶ ተክሌ አንተ $11,000 ወጪ እንዳረክ ሁሉ እሰማለሁኝ እና ይህንን ወደ ወዴት ነው ይህንን የወሰድከው የማህበረሰቡን ገንዘብ እና በዚያ በኩል ያለው አልዋልታ ምንድን ነው?
Yes.
ይሄ 11,000 ዶላር?
11,801 ዶላር በተመለከተ ከእዳ በነገራችን ላይ community ያችን ገንዘብ የለውም። ያለው SBA ያገኘው 375,000 ዶላር እና ከዛ በላይ ያለች ነው። አሁንም account ኡን jeopardize አድርገውታል። ያለን የ SBA loan ይሄ 11,000
SBA ምን?
Small Business Administration Loan ብድር ነው።
Loan? ብድር ነው።
ይሄ ብድር እንዴት መጣ? በነ ዮናስ ታምሩ ዳይሬክተርነት ጊዜ ኮቪድ በነበረበት ሰዓት የዛን ጊዜ ለሁሉም መንግስት በሚሰጥበት ሰዓት የእኛም community በጣም low interest rate ገንዘብ አግኝቶ ነበረ።
ብድር።
ብድር። ያ ብድር የዛን ጊዜ ተገኘ። ብድሩ ከተገኘ በኋላ ግን ከ24 ወር በኋላ ካልተሳሳትኩኝ የ grace period በኋላ ክፍያ መጀመር አለበት። ያን እኛ ወደ አመራሩ ስንመጣ ከዛ በኋላ 2 ዓመት አልፏል። የት ቦታ ላይ እንዳለ አናውቅም። ሰነድ ስንመረምር፣ email check ስናደርግ
ነባሩ አመራር ጨረሰና አዲስ አመራር መጣ።
አዎ፣ ያ 2 ዓመት የነበረው እንግዲህ ይሄ 2019፣ 2020 እና 21 አካባቢ ነው ይሄ ገንዘብ የተገኘው። 20 አካባቢ እስከ 24 ያለው አመራር፣ በመሀል ያለው 2 ዓመት የነበረው አመራር የት እንዳለ ሁሉ አያውቀውም። ምንም ነገር ያለን ነገር የለም። ስንመጣ ግን ሰነድ ስንፈትሽ ነው ወደ 8 9 ወር ያልተከፈለ ሂሳብ ነበረበት።
ለባንኩ የሚከፈል የ community ዕዳ አልተከፈለም።
ዕዳ አዎ፣ ያንን ብድር ያገኘነው loan ኡ በየወሩ መከፈል የነበር ከ24 ወር የቆይታ ጊዜ በኋላ ክፍያ ተጀምሮ መከፈል ነው። ያ ሳይጀመር 8 ወር 7 ወር አካባቢ አልፎታል። ስለዚህ እኛ ስንመጣ እየተሽጎደጎደ የሚመጣልን የማስፈራሪያ ወረቀት ነው።
ከየት ነው የሚመጣው የደብዳቤ?
ከ SBA loan፣ ከፌዴራል።
ከባንኩ?
ከራሱ ከአበዳሪው የ government ድርጅት ማለት ነው። SBA loan የፌዴራል ነው።
የፌዴራል ነው።
የፌዴራል ነው። ከዛ ነበር ይመጣል። ያ ማስፈራሪያ ደብዳቤ በሚመጣበት ሰዓት ሶስታችንም ተነጋግረን፣ ሂሳብ ሹሙም ገንዘብ ያዡም ተነጋግረን ይሄ ነገር መከፈል አለበት ብለን አምነን፣ እንዳውም አንዱ treasurer በዚህ ጉዳይ ላይ involve አድርጎ social security ውን አስገብቶ መክፈል ነበረበት። Portal ተከፍቶ እምቢ አለ።
ምንድን ነው የደብዳቤው ይዘት?
የደብዳቤው ይዘት ይህን ገንዘብ የማትከፍሉ ከሆነ አንድ delinquency ይገባል። ከዛም አልፎ ተርፎ ደግሞ ፌዴራል መጥቶ ኦዲት ያደርጋል። ከዛ በኋላ ለተወሰነ ጊዜ ኦዲት ሲደረግ የፌዴራል ገንዘብ ሌላ ያለህ ንብረት ሁሉ ነው የሚደረገው። የተበደርከው ብድር ብቻ አይደለም። በጣም ማስፈራሪያ ገንዘቡን ከመውሰዱ ባሻገር ማለት ነው። ገንዘቡ መጠቀም የነበረብንን ባለመግባባት አንድ ባለመሆን አንድም የሰራነው ስራ የለም። ገንዘቡ account ተቀምጦ ነው ያለው። ያንን ገንዘብ እንደገና ደግሞ እንግዲህ ተመልከት፣ በፊት የነበሩ አመራሮች ያመጡትን ገንዘብ ያስገኙትን ገንዘብ ከዛ በኋላ ያለ አመራር ባለመግባባትና በጥሩ እቅድ ባለማቅረብ ሳይሰራበት ቀርቶ ክፍያ ሳይከፈል ገንዘቡ ቢወሰድ ምን ያክል regret እንደሚያደርግ ይህንን ጉዳይ ተነጋገርን። ሂሳብ ሹሙና እኔም treasurer ኡ ክፍያው ሲከፈል portal ከፍተህ social security አንድ ግለሰብ መክፈል ነበረበት። Social security በተአምር አልሰጥም አለ treasurer ኡ። አላስገባም።
Treasurer ኡ አላስገባም።
አልሰጥም አለ። ይህም በሚልበት ሰዓት ምን አደረግን?
Treasurer ኡ ማን ነበረ?
አቶ ሞገስ በለጠ። ከዛ ኦንላይን መክፈል ይቻላል እያለ ይለን ነበር በተደጋጋሚ። እኔ መክፈል አልችልም እያልኩ I know online መክፈል እችላለሁ። የራሴን bill ኦች የምከፍለው ኦንላይን ነው።
Access አለህ አንተ ገንዘብ የመክፈል እና የማውጣት?
Admin የ community ው ሁለት ፈራሚ ያለው እኔና እሱ ነው ፈራሚዎቹ። Full admin የነበረኝ እኔ ነኝ። ስለዚህ ይሄ እዳ እንትን እንዳይል online arrange አድርገን መክፈል እንደሚቻል access አለኝ። ያ ማለት ግን ሕግና ደንብ ጥሼ ማድረግ አልፈልግም ነበረ። ነገር ግን ፌዴራል መጥቶ community ችግር ውስጥ ከሚወድቅ ሁላችንም ስለምናውቅ ኦንላይን ይከፈል ግድ የለም go ahead ብሎኝ ስለነበረ አሁን መጨረሻ ላይ ካደ እንጂ ቃሉን ያው በጽሁፍ አልተነጋገርንም። ይሄንን ሂሳብ ሹም ፈርሞ እኔ ፈርሜ ያንን አውቀን መክፈል የምንችለው እንከፍላለን ብለን የ11801 ዶላር ተጽፎ የተከፈለው ለፌዴራል ወይም Small Business Administration ላበደረን ነው።
ስለዚህ ላበደረ ድርጅት ነው እንጂ የተከፈለው አንተ ወደ ኪስህ የወሰድከው ገንዘብ አይደለም።
በተአምር ማንኛውም ሰው የሚያየው ሰነዱ ለቴሌግራም group ኣችን የተከፈለውን receipt ም የተላከውን ደብዳቤ ሁሉ በትነናል። ህዝቡ አይቶታል።
ስለዚህ የአሰራር procedure ምናልባት ይሆናል እንጂ በቀጥታ ገንዘቡ ከአንተ ኑሮና ህይወት ጋር የሚገናኝ አይደለም።
በነገራችን ላይ ይህን በተመለከተ 11,000 ብር ተባለ እንጂ ውዝፍ የነበረ እኛ ለ community ያችን እድር እዳ እንከፍላለን። በምንከፍልበት ጊዜ የተወዘፈ እስከ 15,000 ዶላር ሶስታችን ተስማምተን እዳው ስለሆነ የ community ው አሁንም አለበት የተወሰነ እዳ።
የ community ው ዕዳ በምን ሁኔታ?
በምን ሁኔታ ጥሩ ነው። የ community ያችን AC በሚሰራበት ሰዓት air condition ኑ በሚሰራበት ሰዓት አቅም ስላልነበረ አዲስ ስለሆነ የገዛ ነው።
Air conditioner
የኢትዮጵያ community እድር 50 ሺህ ብር በስጦታ፣ 150 ሺህ ብር በብድር አበደረ።
200,000 ማለት ነው።
200,000 ሰጠ።
200,000 ዶላር።
200,000 ዶላር። ከ200,000 ዶላሩ 50 ሺህ ብሩን
50,000 ዶላሩን።
ምክንያቱም community ው ራሱ የእድሩ አባላቶች ነው። የእድሩ አባል እያንዳንዱ የ community አባል ነው። ያገባዋል፣ ይመለከተዋል። የኛው ስለሆነ መሰራት አለበት ተብሎ በስጦታ ሰጠ። 150 ሺህ ዶላር ግን በብድር ሰጠ። ያ በብድር በሚሰጥበት ሰዓት ገንዘቡን ሲቋቋም ማከራየት ሲጀምር አቅም ሲኖር እንዲከፍል ተብሎ ነው የሰጠን። ስለዚህ ተሰጠን፣ ያንን ሰራን። AC ው ምኑን ጥንቅቅ ባለ ሁኔታ ተሰራ። ወለሉ ምኑ ያው በተሻለ ደረጃ ትንሽ የምናከራየው እድሩ ባበደረን ገንዘብ ተሰጥቶ ነው። እና ያንን ዕዳ መከፈል ስለነበረበት አንዳንዴ መሀል ላይ ያው የራሳችን የውስጥ አሰራር ስለሆነ በመሀል ላይ ይራዘማል ሳይከፈል። የዛን ጊዜ እስከ 15,000 ዶላር የተጻፈ ቼክ ይጻፋል። አሁንም ውዝፍ አለ። እና በእንዲህ አይደለም 11,000 ዶላር፣ 11,000 ዶላሩ ሊጮህ የተፈለገው አየህ፣ treasurer ኡ በአካል እዚህ ቢሆንም ሲሰራ የነበረው ከኦዲተሮች ጋር እየተመካከረ ነበር። አየህ፣ ከዛ ልክ እንደማያውቅ አድርጎ ደብዳቤውን ለማስጮህ ሞከረ። እውነቱና ሀቁ ግን ሰነዶች ያሉ በእጁ ነው። ሁሉ ነገር ያለው በሱ እጅ ነው። አብዛኛው ምንም እንኳ online trace ቢደረግም እሱ ሳይመረመር አብሯቸው ስላለ ተክሌ የሚደርሰው ገንዘብ ወረቀት ነው የሚያየው። ተክሌ።
ተክሌ ማለት አንተ ነህ?
ተክሌ ደመቀ። አዎ፣ ዳይሬክተሩ ገንዘብ አፈሰ፣ በላ፣ በኪሱ ቋጠረው፣ ያው ምልህ ወደቀ ሲባል ተሰበረ አይነት ነገር። ይሄን የሚያራግቡት ግን በተለይ በጣም የሚያራግቡት እንዳልኩህ እነዚህ የቁጥጥር ኮሚቴ በተለይ ሊቀመንበሩ፣ የቁጥጥር ኮሚቴ ሊቀመንበሩ የመጣበት ዓላማ ያለው በሚመስል አይነት መልኩ ይህን community ለማፍረስ።
እሺ አቶ ተክሌ፣ አንዱ ሌላው የምሰማው አሉባልታ ሊሆን ይችላል ወይም I don't know fact ይሁን አላውቅም፣ ገና ምርመራ ይደረጋል። ግን 80,000 ዶላር የሆነ 80,000 ዶላር ጠይቀሃል ወይም ወስደሃል በጣራ ማሰራት ስም የሚል ነው እና 80,000 ዶላር ከ community ወስደሃል ወይ?
አልወሰድኩም። በጣም ያሳዝናል። ለ80,000 ዶላር የተጠየቀው ምንድን ነው? ይሄን ትንሽ እንደው ሀሳቡን ለማብራራት ለማህበረሰባችን፣ አቶ ንጉሱ ደሳለኝ የተባለ የቦርድ ሊቀመንበር በነበረበት ሰዓት ቅድም እንደገለጽኩልህ አብዛኛው የቦርድ አባላት ስብሰባ ተደረገ፣ መጠይቆች ስለነበሩ ምንም እንኳ በዚህ በውጣ ውረድ ውስጥ እንዳልኩህ ጭቅጭቁ ምኑ የተጀመረው በመጣም በወራችን ነው። June ተመረጥን። July ላይ የተወሰነ ርክክብ አስቸጋሪ የአፍሪካ አይነት ርክክብ ጨረስን በኋላ፣ ምክንያቱም አላስራክብም ብለው አስቸግረውን ስለነበረ ከዛ በኋላ ጭቅጭቁ ተጀመረ። ይህ ጭቅጭቅ ምክንያቱም አቶ ንጉሱም ነገሩ እየሰለቸው መጣ። ግን ስብሰባ ተደረገና አብዛኛው የቦርድ አባላት ባለበት ጣሪያው በጣም ያፈስ ስለነበረ መስተካከል ስለነበረበት ያን ጣሪያ ለማስተካከል ያን ጣሪያ ለማሰራት ከ80 ሺህ እስከ 120 ሺህ በተገኙ ሶስት quote ኦች አማካይነት ተጠየቀ። በሚጠየቅበት ሰዓት ቦርዱ የበለጠ በሚሰራበት ሰዓት ተጣርቶ እንዲመጣ ብሎ ይህን ውሳኔ ይህን በጀት አጸደቀ ማለት ነው። አብዛኛው በአብላጫው ድምፅ የቦርድ አባላት ተሰብስበው ትክክለኛው ህዝብ የመጀመሪያ ላይ የተመረጠው የቦርዱ ሊቀመንበር አቶ ንጉሱ ደሳሌ በመራው ስብሰባ ላይ ጸደቀ። The same day እንግዲህ የቁጥጥር ኮሚቴ አስመራጭም ሆኖ ያገለግል ነበር። እዚህ ኮሚቴ ውስጥ በጣም እግዚአብሔር እንደው በሚያሳዝን አይነት ሁኔታ አስመራጭ ኮሚቴ ሆኖ the same day አቶ ንጉሱ ስብሰባ በሰበሰበበት ሰዓት ሌሎች እነዚህን ያፈነገጡ የቦርድ አባላት፣ ቅራኔ የሚፈጥሩ የቦርድ አባላት፣ community ለማፍረስ የመጡ የቦርድ አባላቶችን ሰብስቦ አመራረጠ። ምን አለ? የሚወሰነውን በጀት ሁሉ ከሰሙ በኋላ ይሄን ስብሰባ ራሳቸው እንግዲህ ሌላ የቦርድ አባላት ትክክለኛው ያለ አመራርጦ ሄደ። የቁጥጥር ኮሚቴው ማለት ነው። ተመልከት እንግዲህ በጣም በሚያሳዝን ሁኔታ ከስልጣኑና ከ mandate ኡ ውጭ I think on purpose ይመስለኛል ይህን community ለማፍረስ እና አይፈርስም ግን የኢትዮጵያ community እና ምንድን ነው ያደረጉት? ስብሰባ በዛ በተሰበሰቡበት ሰዓት የተደረገው ስብሰባ ትክክል እንዳልሆነ የማንቀበለው መሆን ምናምን ብለው የራሳቸው ውሳኔ ወስነው ሄዱ። ከወጡ በኋላ ወዲያው የዕለት ዕለት ለ treasurer እና ለሂሳብ ሹሙ ደብዳቤ ጽፈው ምንም አይነት በጀት እንዳይንቀሳቀስ አንፈቅድም፣ ለእኔ እንኳ ሳይጽፉ ግልባጭ አድርገው ለእነሱ ጽፈው አግደናል የሚል ማገጃ ወጡ። አይደለም እኔ ገንዘብ ልጠይቅ፣ አይደለም እኔ ገንዘብ ልወስድ። አሁን ይሄንን አጡዘው አጡዘው ልክ ምልህ እንደው አንዳንድ ጊዜ ሁሉ ነገር በመረጃ እና በማስረጃ ሲሆን እኮ የምናፍርበትን ነገር ባንናገር ባንል ጥሩ ነው። ተክሌ ደመቀ 80,000 ወደ ኪሱ ሊያስገባ ጠየቀን እና this is really በጣም የሚያሳዝን ነው። እንደው እኔ ከትልቅ ሰዎች የማልጠብቀው እና የወሰድኩትም ገንዘብ የለም። እነሱም በመጠየቂያ አቁመውት በደብዳቤ ያ ነገር የትም አልተነቃነቀም። እዛው community ውስጥ ያለ ነው።
እሺ አቶ ተክሌ፣ እንግዲያው በዚህ ረገድ ምናልባት የውጭ ኦዲተር ከተቀጠርክበት ቀን ጀምሮ ወይም ስራውን ከጀመርክበት ቀን ጀምሮ ኦዲት ሊያደርግህ ቢፈልግ አንተ ምን ያህል ዝግጁ ነህ?
100%, 200% ዝግጁ ነኝ። ለዛም ነው ያልኩት በጠቅላላ ጉባኤ ፊት ተመርምሮ ሂሳባችን ንጹህ እንድንሆን ሶስታችን፣ አሁን ሁለታችን፣ ነገራችን ላይ በዚህ አጋጣሚ እኔና ሂሳብ ሹሙ የቆየንበትና የቀረነው ምክንያት ሂሳቦች ተመርምረው ቁልጭ ያለ ስራ ተሰርቶ ለማህበረሰባችን ግልጽ ለማድረግ ነው። ይሄ የሚናፈሰውን አሉባልታ ሁሉ በትክክል የትኛው ላይ እውነት እንዳለ ለማሳየት ያክል ነው።
አቶ ተክሌ፣ አሁን አንዱ የምሰማው ነገር ይሄ community ወገናዊ እንደሆነ፣ በተለይም በጴንጤዎች እንደተወረረ እና የተወሰኑ ያንተ ወዳጆችና ጓደኞች ተሰባስበው አመራሩንም ይሁን ስራውን እንደሚበድሉ ነው። ለመሆኑ በጴንጤዎች ተወሯል ወይ? ቅድም ስትነግረኝ ይሄ ድርጅት የፖለቲካ ድርጅት እንዳይደለ፣ በሃይማኖት፣ በጾታ፣ በሌላም አይነት ሁኔታ መድሎ እንደማያደርግ ነው እና እንዴት ነው እነኚህ የፕሮቴስታንት ሃይማኖት ተከታዮች particularly ተነጥለው community ውን dominate እያደረጉ ያሉት እና እንዴት ነው በጴንጤዎች የተወረረበት ምክንያት? ምክንያቱም እንደሚገባኝ ህገ ደንቡ ማንም ኢትዮጵያ የተወለደ እዚህ ሀገር አሜሪካዊም ቢሆን በዚህ community ውስጥ የአባልነት ድርሻውን እስከከፈለ ድረስ እድሜው 18 ከሞላ መምረጥ መመረጥ እንደሚችል እና ማገልገል እንደሚችል አውቃለሁ። እና እንዴት ነው ይሄ ነገር ሊነሳ የቻለው?
በጣም ያሳዝናል። አንዱም በጣም ያዘንኩበት እሱ ነው። ከእውነታው ስንነሳ የኢትዮጵያ community ሲመሰረት ትንሿን ኢትዮጵያ ብለን የመሰረትነው። የሃይማኖት ጉዳይ አይደለም፣ የአጭርነት ወይም የፖለቲካ ጉዳይ አይደለም፣ የማንም አይደለም። የኢትዮጵያ community ማንኛውም ፖለቲካዊ አመለካከት ይኑርህ፣ ማናኛውንም ሃይማኖት ተከተል፣ ምንም ነገር ሁን፣ ወደ ኢትዮጵያ community ስትመጣ ግን በኢትዮጵያ community መመሪያና ደንብ መሰረት፣ በህጉ መሰረት ኢትዮጵያ የሆነ ኢትዮጵያ ውስጥ የሚደረገውን full exercise ልታደርግ ነው። ይሄ የኢትዮጵያ ፖለቲካ በተደጋጋሚ labeling ምልህ አንድ ሰው ሀሳብ ሲያጣ፣ የሚያብራራበት መረጃ ሳይኖረው ሲቀር፣ የእሱን የመሰሉ ዝም ብለው የተባለውን የሚቀበሉ ሰዎችን ተከታይ ለማድረግና ከእነሱ ጋር አብሮ ለመሄድ label የማድረግ በሽታ ኢትዮጵያን ለዚህ የዳረጋትም አንዱ ችግር ይሄ ነው። በፖለቲካው ረገድም በተደጋጋሚ በሀገሬ ጉዳይ ንቁ ተሳታፊ ነኝ። የኢትዮጵያ ፖለቲካ እዚህ የደረሰበት ምክንያት ከበደን ለመጥላት ያልሆነውን የፖለቲካ ስም በመስጠት በማሸማቀቅ እንዳይነቃነቅ እንዳይሰራ በማድረግ እዚህም የተደረገው ይሄ ነው። በነገራችን ላይ ይህን clear ለማድረግ አሁን ያለነው አመራሮች ውስጥ ፕሮቴስታንት የሚባሉት ወንድሞቻችንና ወገኖቻችን ለእነሱ ለመመለስ እንጂ ማንም መብቱ ነው። የነበርነው የስራ አስፈጻሚ ኮሚቴ አባላት ዘጠኝ ነን። ከዘጠኛችን አንድ ሙስሊም፣ ስምንት ኦርቶዶክስ ነው ያለው።
አንድ ሙስሊም፣ ስምንት ኦርቶዶክስ፣ የፕሮቴስታንት ሃይማኖት ተከታይ የለበት።
ስምንት ኦርቶዶክስ የለበትም። ቦርድ አመራርን በተመለከተ 23 የቦርድ አመራር አለ።
የሚገርም፣
ከ23 የቦርድ አመራር ሁለት ፕሮቴስታንት ነው ያለው፣ ሌላው ኦርቶዶክስ ነው።
በጣም የሚገርም ነው። ስለዚህ አልተወረረም community።
ካልተሳሳትኩ አልተወረረም። እና ይሄ ነገር መቆም አለበት። ይሄ ነገር የሚያመጣው backfire አብረን እንዳንሆን ይሄ እኔ በቸልታ የማየው ጉዳይ አይደለም። ኢትዮጵያ ውስጥ ተበታትነን ዛሬ የዘር ጉዳይ ሀገራችን እያሳጣን ያለው። እዚህ በስደት ዓለም ስንኖርም እንዲህ አይነት ጉዳይ እየመጣ በትውልድ ውስጥ የምንከተው በጣም የማይሆን አመለካከት ወደፊት አንድ እንዳንሆን አገር እንዳንሆን የሚያደርግ በሽታ ስለሆነ መቀረፍ አለበት። ስለዚህ በፕሮቴስታንት የተወረረ ነገር የለም። ማንኛውም ኢትዮጵያዊ ግን እኩል መብት አለው ልል ነው።
የፖለቲካ ነገር ካነሳ አቶ ተክሌ፣ አንድ የሰማሁብህ ወሬ ወይም አንተ ልታጠራው ትችላለህ። ኢትዮጵያ ውስጥ ያለው የብልጽግና ገዢ ቡድን አባል እንደሆንክ ወይም የዛ ደጋፊ እንደሆንክ፣ ብልጽግናን ልታስፋፋ እንዳለህ አይነት ነው። በዚህ ላይ ያለ
ያሳዝናል። ይሄም ቅድም እንዳልኩት እኔ በነገራችን ላይ ማንም ሰው እንደሚያቀኝ ለእናንተ ምናልባት በተወሰነ ጊዜ ጽኑ አቋም ያለኝ ሰው ነኝ። በወጀብ የምወዛወዝ ሰው አይደለሁም። ለቤተሰቦቼ ከልብ አመሰግናለሁ። በዚህ በጣም ጽኑ እንደሆነ አድርገው ያሳደጉ ሰዎች ነኝ። የፖለቲካ አቋም ኢትዮጵያ community ውስጥ ማናቸውም የፖለቲካ አቋም ቢኖርህ እሰየው ነው። ነገር ግን ነሆ አይደለህም እውነቱ እኔ ማንኛውም ፖለቲካ ደጋፊ አይደለሁም። የብልጽግናም ደጋፊ አይደለሁም። የብልጽግና የፖለቲካ ፓርቲም አይደለሁም። ይሄ labeling ግን በጣም በሚያሳዝነኝ ሁኔታ እኔ ከጠቅላይ ሚኒስትር አብይ ጋር በሳተላይት እንደምሰበሰብ ሁሉ እየተደረገ ነው። በነገራችን ላይ የኢትዮጵያ community አንድ ኢምንት ለኢትዮጵያ ፖለቲካም ቢሆን የሚያመጣው ለውጥ የለም እኔ እስከማውቀው ድረስ። ስለዚህ እጅግ የተሳሳተ፣ የተጋነነ አሉባልታ ሰውን label ለማድረግ፣ ለማሸማቀቅ። ግን ይሄን ያሉት ሰዎች እኔ እንደማልሸማቀቅ ጠንቅቀው ያውቃሉ። አይደለሁም፣ ትክክልም አይደለም። በዚህ ጉዳይ የሚፈታ የለም። ኢትዮጵያ community ውስጥ ግን ብልጽግናም ሆነ ማናቸውም ወያኔም ሆንክ ምንም ሆንክ ኢትዮጵያ community ውስጥ ስትመጣ እኩል ነህ። የአንተን የፖለቲካ ዓላማ አታራምድም። ስለዚህ
አቶ ተክሌ፣ አንተ በአትላንታ የኢትዮጵያ community ማህበር ተቀጣሪ ነህ። እንደማውቀው የ community አገልግሎት በአብዛኛው አንዳንድ community ዎች፣ እኔ ድሮ community ስለሰራው የሜክሲኮ የሌሎችን community የተወሰኑ ሰራተኞች እንዳሏቸው አውቃለሁ። እናንተ በዚህ community ው ከፍሎ ነው የምታገለግለው ወይንስ የነፃ አገልግሎት ነው የምታገለግለው? እንዴት ነው? በዚህ ላይ ማብራሪያ ብትሰጠን።
Okay፣ እውነቱ የነፃ አገልግሎት አገልጋይ ነኝ፣ ተቀጣሪ አይደለሁም። ምክንያቱም እኔ ብፈልግ እንኳ community ው ዳይሬክተር ቀጥሮ የማሰራት አቅም ላይ ያለ community አይደለም። እና የኢትዮጵያ community ምናልባት ወደፊት recommend አደርጋለሁ ዳይሬክተር ወይም project coordinator ተቀጥሮ ቢሰራ የተሻለ ስራ ይሰራል። ነገር ግን እኔ ተቀጣሪ ሳልሆን እንዳልኩት በተደጋጋሚ ባለችኝ ትርፍ ሰዓት ለሀገሬ ለወገኔ አንድ ጠጠር ለመበጠስ፣ ህይወት ሙሉ የሚሆነው ከራስ አልፎ ለሌላ ማድረግ ነው የሚል ብሂል እና principle ይዤ ስላደግኩኝ volunteer የማደርግ የ volunteer ዳይሬክተር እንጂ ማንም ሰው የሚከፍለኝ ወይም የኢትዮጵያ community የሚከፍለኝ ተቀጣሪም አይደለሁም። በነፃ ነው የማገለግለው።
አቶ ተክሌ፣ ከዚህ ትንሽ ለየት ያለ ጥያቄ፣ አንዱ በ community ውስጥ የሚንሸራሸረው ወሬ ከመንግስት በተፈቀደ grant ላይ ነው። ስለዚህ grant አመጣጥ፣ ስለደረሰበት ደረጃና አሁን ስላለ ሁኔታ ለማህበረሰቡ ብትገልጽልን።
እሺ፣ በጣም አመሰግናለሁ። በመጀመሪያ ይሄ grant እንዲገኝ ላደረጉት የቀድሞ አመራሮች ምስጋና መቸር አለበት። የቀድሞ አመራሮች ስንል አሁንም አቶ ዮሐንስ ታምሩና አቶ ጌታነህ ወርቄ ሂሳብ ሹሙ፣ ሌሎችም በሱ ጊዜ የነበሩት አመራሮች ይሄ grant እንዲመጣ በራቸውን በመክፈት የሚጽፉ ወይም ሊጽፉና ሊሰሩ የሚችሉ ሰዎችን recruit አድርጎ ፈልጎ በማምጣት ምሁራኖችን ወደ community ያችን በማምጣት የተገኘ grant ነው። Grant በነገራችን ላይ leadership ሁሉን አደርጋለሁ ብሎ ቆልፎ ቁልፎችን መያዝ አይደለም። ቁልፎችን ማከፋፈል፣ እያንዳንዱ ሰው በየችሎታው በማሰማራት ውጤት ማምጣት ነው leadership። ይህንን በዮናስ leadership ላይ አይተነዋል። እኛም ያን ተከትለን ያው ከዛ በኋላ ያለው የተዘጋ ቢሆንም እኛም ያን ተከትለን የሚችሉ ሰዎችን በችሎታቸው በእውቀታቸው እያሰማራን ውጤት አምጥተናል። Grant ኡ በተመለከተ አቶ ዮናስ ታምሩና team ኡ እነዚህን ምሁራኖችን አምጥተው ሰብስበው ምሁራኖቹም እነ ፕሮፌሰር ፀሐይ አለማየሁ፣ አቶ ቴዎድሮስ ኃይለጊዮርጊስና አቶ አበበ ታከለ በዚህ በ grant ስራ ላይ ብዙ ልምድ ያላቸው፣ በከተማችን ውስጥ credential ኣቸው በጣም ላይ የሆነ፣ ከብዙ ሰዎች ጋር የሚተዋወቁ፣ ለ community ው ቀና አመለካከት ያላቸው ሰዎች ጽፈው ያመጡት grant ነው።
ተከፍሏቸው ነው?
በነፃ ለ community ያቸው ባላቸው ፍቅር ባላቸው በጎ አመለካከት የሰሩት እንጂ ማናቸውም even ቢጠይቁ እንኳ ይቻል ነበር። Grant ጸሐፊዎች እንደምታውቀው በ percentage ያገኛሉ። እነሱ ይህን ሁሉ አልጠይቁ
Grant በአንድ ቀን የሚዘጋጅ ነገር ነው? አቶ ተክሌ ትንሽ ብታስረዳ።
አይደለም። Grant እጅግ ውጣ ውረድ ያለው ተጠንቶ ምን እንደምንፈልግ በምን አይነት መልኩ application ተሞልቶ community ው ወይም ይሄ grant የሚጻፍለት ተጠንቶ እውነት የሌለው ነገር ብታቀርብ ይሄ federal grant ስለሆነ እውነት ያለው ነገር ሰዎችን እያማከርክ ባለሙያዎችን እያማከርክ proposal ጽፈህ በጻፍከው proposal ያ proposal የጻፍከው ደግሞ እውነተኛነቱ ተረጋግጦ የሚመጣ እንጂ ዝም ብሎ የሚገኝ አይደለም። በጣም አልፊ ብዙ የሚሞሉ ፎርሞች ያሉት ብቃት ችሎታ የሚፈልግ ለዚህ ነው እነዚህ ምሁሮች በሩን ከፍተው አምጥተው grant ኡን ያሰሩት። ስለዚህ grant ኡ ከተጻፈ በኋላ መምጣት ሲጀምር የነ አቶ ዮናስ ታምሩ term አለቀና እነሱ ሄዱ። ከዛ በኋላ ሌላ አመራሮች መጡ። እነዛ የመጡ ሌላ አመራሮች እነዚህን grant ያስገኙ ምሁራኖች መንገዱ ወዴት እንደሆነ ማን ጋ ተሄዶ መሰራት አለበት፣ ምን ፎርም መሞላት አለበት የሚያውቁትን ሰዎች አባረሯቸው። ከማባረር አብጠለጠሏቸው፣ ሰደቧቸው።
ይህን የምትለኝ እነ ፕሮፌሰር ፀሐይ፣ እነ አቶ ቴዎድሮስ እና አቶ አበበን ማለት ነው?
አዎ በጣም yes በጣም በሚያሳዝን አይነት ሁኔታ እና ብዙዎቻችን ለምን ይሆናል ብለን ጠይቀን ነበር። የዛን ጊዜ አመራር ውስጥ አልነበርኩም።
አዎ።
ግን የነበሩት የ2 ዓመት የነበሩት አመራሮች የራሳቸውን team በማዘጋጀት ምን እንዳሰቡ አላውቅም፣ ስራውንም ሳይችሉ እነዛን ሰዎች አባረው ስራው ተቆልፎ ለ2 ዓመት ጠበቀ።
እና እንዴት ሊቀጥል ቻለ?
እንዴት ሊቀጥል ቻለ? በጣም መልካም። እነዚህ ሰዎች ተባረሩ፣ ሄዱ። እኛም ጽፈዋል፣ ሰጥተዋል። ሰርቶ ማምጣት ያለበት የ community ው አመራር ባለው አመራር ችሎታና ብቃት ሰዎችን አምጥቶ ማምጣት እንደነበረበት እነሱ ጥለው ሄዱ። ከሄዱ በኋላ ቆመ። እንደ አጋጣሚ ሆኖ እኛ ተመርጠን መጣን። ስንመጣ እነዚህን ግለሰቦች እናውቃቸው ስለነበረ ጫማቸው ላይ ወድቀን ለምነን ተሰድባችኋል፣ አዎ ተወቅሳችኋል። ይሄ እንግዲህ በጣም ያለን የማህበረሰባችን ችግር ስለሆነ የሚሰራ ሰው ላይ የሚደረግ ዱላ ስለሆነ ባካችሁ ብለን ለምነን አምጥተን ከነበረበት የተወሰነ step ሁለት ሶስት ፎርሞች ከተሞሉ በኋላ ቆሟል። ከነበረበት አንስተው ዋሽንግተን ዲሲ፣ HUD የትም ቦታ በመደዋወል ሌት ተቀን ሰርተው እኛ በመጣን በ4 ወሩ፣ በነገራችን ላይ አንድ ትልቁ environmental study የሚባል ከ80 እስከ 120 ሺህ ሊያስከፍል የሚችል፣ እነሱ ግን ባላቸው መተዋወቅ የ community ውን ነገር በማስረዳት ያ ሳይከፈል በነፃ ተሰርቶ grant ኡ ከ4 ወር ልፋት በኋላ ሌት ተቀን በመስራት ወደ community ው HUD Human Urban Development የከተማ ልማት ቢሮ ውስጥ የዚህ የ community account ውስጥ ተቀምጦ ይገኛል። ያን ያስገኙልን ሰዎች እነዚህ ምሁራኖች ናቸው።
አቶ ተክሌ፣ የ grant ኡ መጠን ወይም የተፈቀደው የገንዘብ መጠን ምን ያህል ነው? አሁን ደግሞ ይሄ ገንዘብ ሊመለስ ነው የሚል ወሬ ሰምቻለሁ እና በምን ሁኔታ ላይ እንዳለ ብታስረዳ።
ያሳዝናል። እንግዲህ ከተገኘ ከመጣ ጊዜ ጀምሮ ተቀምጦ ነው ያለው። የ grant ኡ መጠን 842 ሺህ ዶላር ነው። ይሄ ገንዘብ እንግዲህ ሲጠየቅ እንደመጣ ስራ ብንሰራበት depreciate ሳያደርግ ብዙ ነገር ይሰራ ነበር። አሁን ግን የገንዘብ በ inflation ኑ በምኑ ምክንያት almost ወደ 150 እና ከዛ በላይ ሺህ ቀንሷል value። ግን 842 ሺህ ዶላር HUD የሚገኘው የዚህ የከተማ Human Urban Development ቢሮ ውስጥ account የ community account እዛ ተቀምጦ ነው የሚገኘው። መጠኑ ያን ይመስላል። ምናልባት አሁን እንዳልከው ሊወሰድ ይችላል። አዎ፣ probability ው አለ። ምክንያቱም ካልሰራንበት ካላንቀሳቀስነው ልንሰራበት ነው የተሰጠን። ብዙ ነገር ልናደርግበት ነው። መጋዘን የመሰለ አዳራሽ ይዘን ባለመግባባት በመሻኮት ግማሹ በግል interest በመያዝ ይሄው እስካሁን ድረስ ሳይሰራ ተቀምጧል። አሁን ጥያቄዎች እየመጡ ነው ከኮንግረሶችም ከምኖችም፣ ይሄ ነገር ተመልሶ ስራ የማይጀምር ከሆነ ልናጣው እንችላለን። እዚህ ላይ ግን ይሄን grant በተመለከተ አንድ መጨመር የምፈልገው ከዚህ ቀደም የነበረው አመራር ስራው ሳያልቅ የትም ሳይደርስ ገና እናቴ ወጡ ሳይወጠወጥ እስከምባውቅ ትላለች። ስራው ሳያልቅ የትም ሳይደርስ ራሳቸው የሚፈልጉትን ተጫራች በማምጣት safe የሆነች የተዘጋ safe ውስጥ አንድ ተጫራች ብቻ በጆርጂያ ከተማ ውስጥ በጣም በሚያሳፍር ሁኔታ አንድ ብቻ ተወዳዳሪ ተጫራች አገኘን ተብሎ ተቀምጦ ያ ተጫራች እስካሁን ድረስ ለእኔ ሳይሰጥ ማን እንደሆነ ሳላቀው የቀድሞው ዳይሬክተር እና ሌሎች፣ እንደው ለትዝብት ያክል የቀድሞው ዳይሬክተር፣ እኔ የቦርዱ ሊቀመንበር የነበረው እና የቁጥጥር ኮሚቴው ሊቀመንበር አቶ መለስ ባለበት ያ ተከፍቶ ያ ሰነድ ለማን የሰጠው? ለአቶ መለሰ ነው የሰጠው። ኦዲተር።
የአቶ መለሰ የስራ ድርሻ ምንድን ነው?
የኢትዮጵያ community ኦዲት ሊቀመንበር ነው ነበር።
እሺ።
አሁን ያው ከተባረሩት ውስጥ ነው። እና የኦዲቱ ሊቀመንበር እሱ እጅ ሰነድ አለ። እንግዲህ አንድ ኦዲተር አይቶ አስመርምሮ ወደ ዳይሬክተር ለዳይሬክተር መስጠት ሲገባው እዛ ጋር ባለ መሻኮትና ምን እንደሆነ በማናውቅ አይነት ሁኔታ አንድ ሰነድ በሱ እጅ safe ኡ ተቆልፎ ነው የሚገኘው። አቶ የ community ው ቁጥጥር ኮሚቴ ሊቀመንበር ነኝ የሚለው ግለሰብ ይህን ሁሉ አይነት ነገሮች ከስልጣኑ ውጭ ከአሰራሩ ውጭ አድርጎ በእጁ ሰነድ ይገኛል። ይህን ህዝብ እንዲያውቀው እንፈልጋለን።
አቶ
አንድ እንደው መረሳት የሌለበት ይህን grant በተመለከተ በተደጋጋሚ እናወራለን። እንደመጣን አንዱ ያጋጠመ ችግር grant ኡን በተመለከተ እንዳልኳችሁ ምሁራኖቻችንን ካባረሩ በኋላ ካጣጣሉ በኋላ የመጣው አመራር የራሱን የ grant task force አቋቁሞ ነበር። ያ task force እኛን በጣም በተደጋጋሚ እየመጡ እኛን ካልያዛችሁ ስራ አይሰራም፣ እኛን ካልያዛችሁ ስራ አይሰራም የተባለ ጥያቄ ይቀርብ ነበረ። እኔ ለምንድን ነው ብዬ ሰነድ መፈተሽ ጀመርኩ። ሰነድ ስፈትሽ ያገኘውን ነገር የቀድሞ የቦርድ አመራር የራሳቸውን የቦርድ አባሎች ይሰብስቡ አይሰብስቡ በማይታወቅ አይነት ሁኔታ ከተገኘው grant ላይ 10% overhead cost፣ እንግዲህ ቅድም እንደተናገርኩት ይሄ grant የሚመጣውና የሚወጣው በተጻፈለት proposal መሰረት ነው። ሌላ overhead cost ምናምን የለውም። ነገር ግን እነሱ ተሰብስበው የወሰኑ ውሳኔ ወደ 76,000 ዶላር አካባቢ overhead cost ወይም administrative cost ተብሎ ይወሰዳል ተብሎ ቃለ ጉባኤ ተጽፎ ተይዟል። እዛ ቃለ ጉባኤ ላይ የፈረሙት የቀድሞ የቦርድ ሊቀመንበር ብቻ ነበሩ። ለምን እንዴት ብዬ ስጠይቅ አሃ ይሄ መመላለስ ይሄኛን ካላደረከን ቅድም እንደነገርኳችሁ ለ contractor ያስገቡ ግለሰብ ሰነድ እኔ እንዳየው አልተፈቀደም። አሁን ይሄን ስናል የሆነ የሚሸት ነገር አለና ስመረምር ይችን ገንዘብ ወደ ኪስ ለማድረግ ታስቦ ነበረ። ሌላም ሌላም ነገሮች። ስለዚህ ይሄ የ grant ጉዳይ እኛ ማስጮህ ስላልፈለግን ህዝቡም እንዲያውቀው ስላልፈለግን ነው እንጂ እንደዚህ አይነት mischief ኦች ሁሉ እንዲህ አይነት ስህተቶች ሁሉ ይሰራ ነበረ። ወደ 76 ሺህ ምናምን እንግዲህ ሰው ቀጥረው $150 በሰዓት አሰርተው የትም ፈቅ አላለም። እኛ ካገኘነው በኋላ ነው ወደ ይሄ grant በ4 ወር ጊዜ ውስጥ ተፈጻሚነት አግኝቶ ዛሬ በኢትዮጵያ community account ውስጥ የገባው። ስለዚህ ይችን 76 ሺህ ዶላር ባለፈው በቴሌግራም ስንለቃት ያን ያደረጉ ሰዎች ተንጫጭተው ነበረ። ግን ህዝቡ እንዲያውቀው የሚፈለገው ይሄ የሚሟሟቱ ሰዎች ትልቅ ጡረተኛ መስለው ቆራቢዎች መስለው እንዲህ ነገር የሚያደርጉት የኢትዮጵያ community ትንሽ ትንሽ ሽርፍራፊ ለማግኘት ነውና ጥንቃቄ ይደረግ እንላለን። Grant ኡን በተመለከተ።
አቶ ተክሌ የተባረረው የሚል ቃል ጠቅሰሃልና እንዴት ነው ይሄ? አንድን ሰው ብቻ ነው?
አይደለም።
ምንድን ነው? አልገባኝም።
አዎ፣ ምክንያቱም community ው አደጋ ላይ በመሆኑ ይሄ ብጥብጥ ከ February 2 2025 የተወሰነውን የጠቅላላ ጉባኤ ውሳኔ ያላከበሩ የተወሰኑ የቦርድ አባላቶች እርስ በርሳቸው በመሿሿም እርስ በርሳቸው በመመራረጥ ያደረጉት ምንድን ነው? አንድ እንግዲህ መመሪያና ደንቡ የሚለው ቦርድ ምንም አይነት ነገር ሳያደርግ ከ emergency ስብሰባ ከ grant ኡ ስራ ውጪ ምንም ነገር እንዳያደርግ፣ ስራ አስፈጻሚ ኮሚቴ የዕለት ከዕለት እንቅስቃሴ እንዲያደርግ፣ ቁጥጥር ኮሚቴው ምንድን የዕለት ከዕለት እንቅስቃሴ እንዲያደርግ፣ አዲስ ፕሮጀክት እንዳይቀርጽ ተብሎ የተወሰነ ውሳኔ በመጣስ ወንድሞቻችን እና የተወሰኑ እህቶቻችን አፈንግጠው በማን አለብኝነት አንቀበለውም ያ ውሳኔ በማለት እርስ በርሳቸው ተሿሹመው ሊቀመንበር፣ ምክትል ሊቀመንበር ሁለት ሶስት የተመራረጡ actually ሊቀመንበር፣ ምክትል ሊቀመንበር በመባባል ተክሌ ደመቀን ዳይሬክተሩን አባረናል፣ suspend አድርገናል። በሌላቸው ስልጣን እግዚአብሔር ያሳይ ህግ በማይፈቅድላቸው የሀገሩም ህግ ሆነ የኢትዮጵያ community ም ህግ በማይፈቅደው መልኩ ተከፍሎ ነበር።
ቦርዱ ለሁለት ተከፍሎ ነበር።
ምክንያቱም እንዳልኩ እውነተኞቹ ትክክለኞቹ የቦርድ አባላቶች አይጮሁም፣ ምን አይሉም። የ February 2 2025ን ውሳኔ አክብረው ስራቸውን እየሰሩ ነው ያሉት። እነዚህኞቹ ግን በተደጋጋሚ ማለት ነው በቃ ሁለት ሶስት ሰው drive የሚያደርገው ነው የሚመስልህ። ይሰበሰባሉ፣ ምን ይላሉ፣ ይመራረጣሉ። እነዚህኞችን እንዳሉ አይቆጥሯቸው ግማሹን because እነዚህኞቹ ህግ አክብረው ምን ብለው ይሰራሉ። ቦርድም እነሱ ናቸው፣ ፈላጭ ቆራጭም እነሱ ናቸው፣ አባራሪም እነሱ። ስምንት የቦርድ አባላቶች ከነዛ ውስጥ ሁለቱ አሁን ድርጅቶቻቸው ምን ነገር እንዳያደርጉ ጽፈውባቸዋል። እና እነዚህ ሰው
ቆይ እንደዚህ ስትል የቦርድ አባላቱ ሲጀመር ቁጥሩን ወደ 23 ወስደህልኝ ነበር። ሶስት የቦርዱ አባላት ማለትም ሊቀመንበሩ፣ ምክትል ሊቀመንበሩና ጸሐፊው በራሳቸው ፈቃድ መስራት አልቻልንም ብለው ስራ እንደተዉ ነገርከኝ። ስለዚህ ይሄ ሲቀነስ እንግዲህ ቁጥሩ ወደ 20 ነው።
20 ነው።
እና ከዚያ ውስጥ ደግሞ ሁለት ሰዎች የሚሰሩበት ድርጅት አትወክሉንም ብሎ አነሳቸዋል።
አንደኛውን ከ February 2 ውሳኔ ወዲህ ምንም አይነት ውሳኔ አይመለከተንም ግለሰቡን እንጂ ብሎ ጻፈ አንዱ ድርጅት።
እሺ።
ሌላው ድርጅት ባለው ህግ መሰረት እኔ በጣም ስለማቀው የኢትዮጵያ community ውስጥ የሚደረግ ማናቸውም አይነት ውሳኔ ወደ ድርጅቱ መጥቶ የድርጅቱ አባላት ተወያይተውበት እንጂ በግል መወሰን አይቻልም ብሎ ህግ አስቀምጧል። ያን ህግ ጣሰች የቦርድ አባል። በዛ መሰረት ድርጅቱ ከኢትዮጵያ community ቦርድ አባልነትም አነሳ። Even ከዚህ በኋላ የሚወሰን ማናቸውም እኛ ለጊዜው ክፍት ነን የድርጅት አባልም አይኖረንም ብሎ ወሰነ ማለት ነው። ስለዚህ
እና በ August 24 በተካሄደው ምርጫ ከአንተ ጋር ተስማምተው የሚሰሩትን በርከት ያሉ የቦርድ አባላትንም አሁን ደግሞ በቁጥር ምናልባት 8 ወይም ከዛ በታች ያሉ ወንድሞቻችንን እና እህቶቻችንን ሁሉንም ነው ያባረረው።
ሁሉንም የዛ ዕለት ስብሰባ community ው አደጋ ላይ ስለነበረ account ኡ ተሰብሮ በማይሆን በ treasurer ኡ አማካይነት የማይሆን ሰው አስገብቶ ተወስዶ ስለነበረ በርም ሊሰበር ስለነበር emergency ስብሰባ የአስሩ አሁን ያልካቸው የቦርድ አባላቶች ጠርተው እኔም አብሬ ያንን በሚመለከት አባሪ ሆኜ ማለት ምክንያቱም የስራውን እንቅስቃሴ ስለምመራ community ው አደጋ ላይ መሆኑን ስለማቅ ይህን ስብሰባ ደግፌ የተጠራው ጠቅላላ ጉባኤ በተደጋጋሚ ሕግ እየተጣሰ ስብሰባም እያለፋናቸው ውሳኔ ስላልተገኘ ጠቅላላ የቦርድ አባላትም ስራ አስፈጻሚ ቁጥጥር ኮሚቴን በሙሉ አባሮ ሁለታችንን እኔና ሂሳብ ሹሙን ኦዲት እስከምናደርግ ጊዜ ድረስ ብቻ ትቶ ሁሉንም ነው ያባረረው።
ስለዚህ የዚህ የ community የበላይ አካል ማህበረሰቡ ነው ማለት ነው።
በትክክል የኢትዮጵያ community የበላይ አካል ጠቅላላ ጉባኤው ነው።
አቶ ተክሌ ወደ ገንዘብ ጉዳይ ልውሰድህና በተለይም Grant ን በሚመለከት እንደሚታየው community ው ብዙ ስራዎች ያሉበት ይመስላል። አንተም እንደምታውቀው እኔም እንዳየሁት ለምሳሌ የመኪና ማቆሚያው አስፋልት ጥገና ይሻል። የውስጥ ድርጅቱም ጣራውን ጭምር ብዙ ስራ ይፈልጋል። ሜዳውም ብዙ በትክክል ተሰርቶ አላለቀም እና ይህንን የተፈቀደውን grant ተጠቅሞ ለምን ስራ መስራት አልተቻለም? ለምን grant ኡንስ ማንቀሳቀስ አልተቻለም?
የኔም ትልቁ ጥያቄ እሱ ነው። አየህ፣ ይህን ያክል ብር ተቀምጦ ካዝናችን ውስጥ በራሳችን አለመግባባት አንዱ የ February 2 2025 ውሳኔ የነበረው ምንድን ነው? ከቦርድ ሁለት ከህዝብ የተመረጡ አባላቶች ወይም የቦርድ አባላት፣ ቁጥጥር ኮሚቴ አንድ ድምፅ የማይሰጥ፣ ከዛ ከስራ አስፈጻሚ ኮሚቴ ተውጣጣችሁ grant ኡ ይሰራ፣ grant ኡ በተግባር ይዋልና community ው አዳራሹም ያለው እንትን ይሰራ ተብሎ ጥያቄ ቀርቦ ነበረ። ምንድን ነው? ይህንን ግን በራሳችን አለመግባባት እነሱ የኢትዮጵያ community የፈቀደውን ወይም የወሰነው ውሳኔ ተከትሎ ከማክበር ይልቅ ወደ መመራረጡና እውቅና ወደ ማግኘት ሄዱ። ያ ስራውን ወደ ጎን ተተወና አስፓልቱ እንዳያችሁት ነው። ውጭው ጣሪያው እንኳ ሳይሆን፣ ምክንያቱም ለጣሪያው ስላልተጠየቀ ምናልባት ሊሆን ይችል ይሆናል። የውስጡ partition እንዳያችሁት ነው። AC ው እንትን ማለት አለበት። Sprinkler፣ sound system ኡ እንዳያችሁት ነው። መሰራት ነበረበት። ይህንን ግን መስራት ያልተቻለበት ምክንያት እነዚህ ስምንት የቦርድ አባላቶች በፈጠሩት አምባጓሮ፣ በፈጠሩት አለመግባባት፣ በፈጠሩት የእርስ በርስ መሿሿም፣ ከዛ ይልቅ የራስን የቦርድ ሊቀመንበር መሆን፣ ጸሐፊ መሆን፣ እውቅና ማግኘት ላይ ትኩረት ስለተሰጠ ስራው ተዘነጋና ተተወ። ገንዘቡ ተቀመጠ። ገንዘብ እያለን ማለት ነው። መስራት ሲገባን በጭቅጭቅ ጊዜውን አሳልፍ ነው ስራም እንዳይሰራ አድርገን። ለዚህ ነው ቅድም የጠየቀ ጥያቄ grant ኡ ሊወሰድ ይችላሉ የሚለው፣ ስራ ካልተሰራበት ካልተጠቀምንበት ሊወሰድ ይችላል። ምንም ጥርጥር የለውም።
በቅርቡ በዚህ በ August 24 እንግዲህ ነባሩ የቦርድ አባላት ስብሰባ ጠርተው ማህበረሰቡ አዲስ ኮሚቴ እንደመሰረተ አውቃለሁ እና በዚህ ላይ ስለ አዲሱ አመራር የምትነግረን ነገር አለ?
አዎ።
አዲሱ አመራር ምን ይመስላል? ምን እያደረገ ነው?
Really አዲሱ አመራር የ community ውን ችግር በማየት ወደ ከፋ መከራና ችግር ውስጥ እንዳይገባ በህዝብ appoint ተደርገው ተመርጦ የመጣ transitional የሽግግር ጊዜ አመራር ነው። አሁን ባለው ሁኔታ community ው፣ ምክንያቱም አንድ community በሚኖርበት ሰዓት የራሱ board of directors ኦች ያስፈልጉታል፣ አመራሮች ያስፈልጉታል። ሶስት የቦርድ አባላት፣ የቁጥጥር ኮሚቴ፣ ወደ ስምንት የሚሆኑ አዲስ አመራሮች ተመርጠዋል። ካለነው ሁለት አመራሮች ጋር በጥምረት በጥሩ ሁኔታ ስራ እየሰራ ነው ያለው። እነዚህ ሰዎች የመጡት በእውነት እሳት ማጥፋት አይነት በተጠራው emergency ስብሰባ ላይ ህዝቡ የግዴታ ወደፊት ምርጫ ይካሄዳል። አርቃቂ ቡድኑ ማለትም ህግ እያረቀቀ ያለው ቡድን ባለፈው ስብሰባ ስላልተሳካለት በቅርብ ጊዜ ስብሰባ ጠርቶ አዲስ ህግ amend አድርጎ ሲያመጣ የዛን ጊዜ አስመራጭ ኮሚቴዎችም ይመረጣሉ፣ አዲስ አመራር ይመጣል። እስከዛ ጊዜ ድረስ ግን አሁን ያለው አመራር በጥሩ ሁኔታ ይሰራል። እዚህ ላይ August 24 ስብሰባ ወሳኝ ስለነበረ ያደረገው ምንድን ነው? አሁን ምናልባት ያሉትን አመራሮች በሙሉ አስወግዷል ብያለሁ ቅድም።
ማን ነው አስወጋጁ?
ጠቅላላ ጉባኤው። ምክንያቱም የሁሉም አለቃ የሁሉም የበላይ የዚህ community ጠቅላላ ጉባኤ ነው።
ጠቅላላ እና ሁሉንም አባረረ፣
ሁሉንም አባረረ። ምክንያቱም የችግሩ መንስኤ ያው ማለት መግባባት አልተቻለም፣ መግባባት አልቻለም።
አሰናበተ። ይቅርታ ለቃሉ። ሁለቱ ሊግባቡ ስላልቻሉ
ጠቅላላ የቦርድ አባላቱም ስራ አስፈጻሚውን ቁጭ ብሎ ስራ አስፈጻሚ ሁለት እንደዚህ ከእነሱ ጋር ሆነው ከቦርድ ጋር የሚሰሩ ነበሩ። ሌሎቻችን እንኳ ያው በ silent፣ እነሱ እንግዲህ against me አይነት ነገር በቃ ተክሌ የነካው ነገር ትክክል ሆነ ባልሆነ በቃ ተቃውሞ ስብሰባ ላይ ተቀምጠን መግባባት የለም። ስለዚህ የግዴታ ትክክለኛ እርምጃ የተወሰደው በጠቅላላ ጉባኤ
ጠቅላላ ጉባኤ ሁሉንም አሰናበተ።
ሁሉንም አሰናበተ።
እሺ፣
ካሰናበተ በኋላ እነዚህን ጊዜያዊ የ transitional የሽግግር አመራሮችን መረጠ ማለት ነው።
እነዚህ አሁን transitional ያልካቸው በጊዜያዊነት የተመረጡት ግለሰቦች ባይመረጡ ኖሮ ቦርዱ በአጠቃላይ የቀረው የአገልግሎት ጊዜ ምን ያህል ነበር?
በአጠቃላይ ምርጫው የተካሄደው ምናልባት ወደኋላ ሲኬድ ምርጫው በኮቪድ ምክንያት ተጓቶ ነበረ። June ላይ ነው ምርጫ የተካሄደው፣ June 23 2024።
July ስንት ዓመተ ምህረት? 24።
አዎ።
Okay፣
ስለዚህ 2 ዓመት የሚሞላ መቼ ነው?
June 20።
June ነው። ግን በኮቪድ ምክንያት ተንፏቆ ስለሆነ በኢትዮጵያ community መተዳደሪያ ደንብ አሁን amend እየተደረገ ባለው መተዳደሪያ ደንብ መሰረት ምንጊዜም December ምርጫ መካሄድ አለበት።
ስለዚህ አሁን December ምርጫ የሚካሄድበት የቀረው ወር ትንሽ ነው። ስንት ወር ነው? 3-4 ወር ነው የቀረው አይደለም? የግዴታ በ December ላይ ሁሉም አመራር ይሄድ ነበር። ይሄ ሁሉ ሽኩቻ፣ ይሄ ሁሉ አለመግባባት፣ ይሄ ሁሉ ሚዲያ ሩጫ የሚገርመን እኮ ለ2 ወርና ለ3 ወር አሃ ይችማ ነገር አለ የሶማሌው ነገር ሆነና እንደው ነገሯ ምን እንደሆነች አላወቅናትም እንጂ በጣም እንዲህ ሊያደርገን አይገባም ነበር። የበጎ አድራጎት አገልግሎት 2 ወር 3 ወር አጭር ጊዜ ነው። በዛ ውስጥ ባለስልጣን መሆን አለመሆን፣ እኔ በነገራችን ላይ አንድም ቀን ዳይሬክተርነትን እንደ ስልጣን ቆጥሬው አላውቅም። ኃላፊነት አገልግሎት ነው።
አገልግሎት ነው።
በ community ስንሰራ ይሄን እንደዚህ ነው የምቆጥረው እኔ።
ግን በአንድ በኩል አደንቃለሁ። ምክንያቱም community ን ለማገልገል responsible ነን፣ ምናልባትም ሌሎች ያለ እውቀት ሊያበላሹት ሊያጠፉት ይችላሉ ብሎ የሚነሳም ወገን የራሱ የሆነ መልካም ሀሳብ ሊኖረው ይችላል ብዬ አስባለሁ። በሌላ በኩል ግን ደግሞ ሌሎች አያውቁም ብሎ ሁሉንም ማጣጣል ትክክል እንዳይደለ አምናለሁ። ስለዚህ ይሄ balanced የሆነ ነገር አለ። ግን ይህን ያህል ቀናነት ካለና community ለማገልገል ከተፈለገ ያው በነፃ ስለሆነ አገልግሎት ከዚህ በኋላ ምርጫዎች አሉ ማለት ነው።
አዎ ይቀጥላል።
ወደፊት community ው ይቀጥላል።
የኢትዮጵያ
ስለዚህ የሚፈልጉ ሰዎች በዚያ ውስጥ በምርጫ ውስጥ ተሳትፈው ወይም በፈቃዳቸው ማገልገል ይችላሉ።
በትክክል ይችላሉ ከመረጠ።
ህብረተሰቡ ከመረጠ ማለት ነው። ቀድሞ ከነበሩት ማለት ነው።
እንግዲህ በህጉ መሰረት ምናልባት ቀድሞ ከነበሩት እንደ term ኣቸው ነው የሚወጣውን ህግ አናውቀውም። እዛ ላይ አዲስ ህግ እየረቀቀ ስለሆነ እርግጠኛ ነኝ በእኔ እይታ ቢሆን ለጊዜው 2 ዓመት እንደዚህ ያገለገሉ ሰዎች ወደ አመራርነት ባይመጡ ጥሩ ነው። ምክንያቱም ችግሩም መከራውም ስላለ ወጣቶች ቢካተቱበት እንላለን። ነገር ግን ምንድን ነው እንግዲህ አባቶቻችን ይሄ በጡረታ ያሉ ወንድሞቻችን እና እህቶቻችን I think በጣም ጊዜ ያላቸው መሰለኝ ወጣት መጥቶ እንዲሰራ አይፈለግም። ከሁሉም በእድሜ ማንሰው እኔ ነኝ አሁን ካለው አመራር። እኔን ግን የሚደርስብኝ ውርጅብኝ ተመልከቱት። ስለዚህ አሜሪካን ሀገር የተወለደ ወጣት በእንዲህ አይነት toxic environment ወይንም ዛሬ አሜሪካን ሀገር እያንዳንዷ ሰዓት ገንዘብ ናት። ለራስ በሚሮጥበት ቦታ ላይ ይህን ሁሉ pressure ችሎ የሚችል ውጤት የለም ወጣት ይገኛል ብዬ አልልም። ግን ጠቅላላ ጉባኤ በትክክል እዚህ ጉዳይ ላይ ትኩረት ሰጥቶ ወጣቶች ወደ community መጥተው ካላገለገሉ በስተቀር የስልሳዎቹ ከማጥፋት ውጪ ያው ኢትዮጵያን እዚህ ያደረሷት በዚህ እኔ ወስዳለሁ እንትኑን በስልሳዎቹ ያሉ ትውልዶች ናቸው። ስለዚህ አሁንም ደግሞ እየበጠበጡ አላሰራ ያሉ እነሱ ስለሆኑ ወጣቶች ወደ community ያችሁ መጥታችሁ community ያችሁን ተረከቡ፣ አገልግሉ። በዚህ አጋጣሚ ላለሁ
አቶ ተክሌ ወደዚሁ ላምጣህና የስልሳዎቹን ጉዳይ ትተን ፖለቲካ ስላይደለ በቅርብ ጊዜ በአዲሱ አመራር የተጠራ ማህበራዊ ስብሰባ አለ እንዴ?
የለም፣
አንተ እስከምታውቀው የለም።
እኔ እስከማውቀው ድረስ የለም። አንድ ስብሰባ August 24 ተጠራ። ህግ ጠቅላላ በህጉ መሰረት ተጠርቶ አባላቶች መጥተው quorum ሞልቶ ውሳኔ ተወስኗል።
እኔ እስከማውቀው ግን በቅርቡ በአንደኛው ወገን አሁን ባልካቸው ወገኖች የተጠራ ስብሰባ እንዳለ አውቃለሁ። September 7። ይህን ስብሰባ የማጽደቅም የመጥራትም ስልጣን አላቸው ወይ?
የላቸውም። ይህን ስብሰባ የመጥራትም የማጽደቅም ስልጣን ያላቸው አሁን የተመረጡት የቦርድ አመራሮች ናቸው። ከእነሱም ውስጥ ሊቀመንበሩ አሁን በትክክል appointed ህዝብ appointed ያደረገው የተመረጠ የቦርድ ሊቀመንበር ስላለ ቦርዱ የተሰብስበው በሊቀመንበሩ አማካኝነት ስብሰባ ይጠራል እንጂ ማንም ተነስቶ የቦርድ አባልነቱን እንግዲህ የቦርድ ሊቀመንበር ነኝ በሚል አይነት መልኩ ስብሰባ መጥራት አይቻልም። በዛ ላይ እዚህ ላይ ግን stress መስጠት ያስፈልጋል። እኔ ህዝብ የሰጠኝ ዳይሬክተር ነኝ፣ አገለግላለሁ። ካለው አመራር ጋር በመተባበር የዚህን community ደህንነት ኃላፊነት እወጣለሁ። በ September 7 የሚደረግ አንዳችም የተፈቀደ ስብሰባ ከቦርድ በኩል የሰጠኝ መመሪያ የለም። ስብሰባ አይካሄድም። ለኢትዮጵያኖች የማሳስበው ነገር የዛን ዕለት መታችሁ ቢዘጋባችሁ ችግር ቢፈጠር ለምን አደረጉ ብላችሁ እንዳትሳሳቱና ከኛ ቅራኔ ውስጥ እንዳትገቡ ስብሰባ አለመኖሩን በተደጋጋሚ አበክረን እየተናገርን ነው። የዛን ዕለት የተጠራ አንዳችም ስብሰባ የለም። በህጋዊ መልኩ የተጠበቀ ነው። በር ቁልፍ ነው። ፖሊሶች አሉ። ሁሉ ነገር ስላለ አደራ ከማህበረሰባችሁ ጋር እንዳትጋጩ በዚህ አጋጣሚ መልዕክት ላስተላልፍ እወዳለሁ።
እሺ፣ ከዚህ ጉዳይ መለስ ያለ ሁላችንንም ሊያግባባ ወደሚችል ጥያቄ ልውሰድ። አቶ ተክሌ፣ አዲሱን የኢትዮጵያ ዓመት ምክንያት በማድረግ በ community ው ምን እየተደረገ ነው? ለሚያስፈልገውስ አንዳንድ አገልግሎትና ወጪ የህብረተሰቡ ተሳትፎ ምን ይመስላል?
በጣም really እሰየው ነው፣ የሚያበረታታ ነው። ብዙዎች እየደወሉ ምን እናድርግ፣ ብዙዎች እየደወሉ ምንድን ነው የሚሰራው፣ task force ተቋቁሞ እንቅስቃሴዎች በደንብ እየተጀመሩ እየተሰሩ ነው ያሉት።
በቅርቡ ትኬቶች ሁሉ release ይሆናሉ። በሁሉም ሎጂስቲክ ተሟልቶ የተሰራ ነው። በሁሉም ረገድ የኢትዮጵያ አዲስ ዓመት በዓል September 13 እና 14 በ community ያችን ግቢ ውስጥ ይደረጋል። ሁላችሁም ይሄ ጭቅጭቁ ምኑ ያልፋል። የማያልፈው ግን community ያችንን ለትውልድ ማስተላለፍ፣ ወደፊት ማሻገር፣ በዚች በትንሿ በኢትዮጵያ community በተንጣለለ ሜዳ ውስጥ ሁላችንም መተን ትንሿን ኢትዮጵያ ውስጥ የሚደረገውን የአዲስ ዓመት በዓል የአዲስ ዓመት ልብሳችንን ለብሰን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችንን ከፍ አድርገን አውለብልበን ሕፃናቶች የሚቦርቁበት፣ የተነፋፈቀ የሚገናኝበት፣ የኢትዮጵያ ባህላዊ ልብሶች፣ ምግቦች ሁሉም የሚደረጉበት ስለሆነ በዓላችንን ድግሱን እየደገሰን የኢትዮጵያ community ሁላችሁም መታችሁ እንድትታደሙ ግብዣችን እነሆ እንላለን። የአዲስ ዓመት በዓል በከበረ በደመቀ ሁኔታ ይካሄዳል። September 13 እና 14።
ጥያቄዎቼን ወደ መጨረሱ ነኝ። አቶ ተክሌ ግን አንድ ነገር ሳላነሳ ብዘጋው ቅር ይለኛል። አሁን እንግዲህ ሁለት ጎራ ተከፍሎ አለመግባባቶች እየጎኑ ነው እና ያንን ለማስከን ለማውረድ እና ወደ ፍቅር ለመምጣት በአንተ በኩል እንደው ከጥላቻ፣ ከቅሬታ፣ ከመገፋፋት ከነኚህ ወገኖች ጋር ተስማምተህ ተባብረህ ለመስራት ያለ ፈቃደኝነት እንዴት ነው?
እኔ ቅድም እንዳልኳችሁ ነው። በተፈጥሮዬ ቂም የማልይዝ፣ ከማንም ሰው ጋር መጣላትም የማልፈልግ ግለሰብ ነኝ። የተሰጠኝን ኃላፊነትና አደራ ግን እስከ ጥግ ይዞ ለመሄድ በጣም ብርቱ ጠንካራ ሰው ነኝ። ከማንም ሰው ጋር በፍቅር እኖራለሁ፣ ችግር የለብኝም። ይህ ሁሉ ያልፋል። የሀሳብ ልዩነት የተለመደ ነው። ሀሳብ ከሀሳብ ሲፋጭ መልካም ነገር ይመጣል። ግን ያን personal አድርጎ እስከ ግለሰብ ደረጃ እስከ መሰዳደብ personality ተነስተን ይሄ ባህሪዬም ስላልሆነ አላደርገውም። ይሄን የምታደርጉ ሰዎች ለራሳችሁ ሕሊናችሁን ጠይቁ። ስለዚህ አብረን ለመስራት ይህንን አዲስ ዓመት በዓል ጋብዘናል። ስብሰባው ላይ August 24 በተደረገው ስብሰባ ሁሉም ጋብዘናል። ሁላችንም
ስለዚህ እነኚህ ወገኖች ቢያገኙ ሰላም ለመባባል እንደ ድሮው ለመተቃቀፍ ለአንድነት ዝግጁ ነህ?
በጣም ዝግጁ ነኝ። እኔ እንዳውም በዛ ነው የምታወቀው። ቂም አልይዝም፣ እውነቱን ፊት ለፊት እነጋገራለሁ። ከማንኛቸውም ሰው ጋር ግን በጋራ በፍቅር በአንድነት ለመስራት ምንጊዜም ዝግጁ ነኝ። ጋብዘናል። ሁላችሁም አሁን የጠቅላላ ጉባኤ ያወረደን አመራሮች በሙሉ ተሰባስበን የሀገራችንን ልብስ የሀገራችን ምግብ እየበላን አዲሱ ዓመት በጋራ እናክብር ብዬ ጥሪ አቀርብላችኋለሁ።
እና የመጨረሻ እንግዲህ በመጨረሻ ለህብረተሰቡ የምታስተላልፈው መልእክት ካለ?
እሺ፣ አዎ፣ በቅድሚያ ለማህበረሰባችን እዛ ስብሰባም ላይ በተደጋጋሚ ስብሰባ እየጠራን ስላሰለቸናችሁ በግሌ እንደ ዳይሬክተር እኔም ስለሚሰማኝ really ጥፋቱ የት እንደሆነ እናንተ ብታውቁትም ይቅርታዬን ጠይቃለሁ። ምክንያቱም ማህበረሰባችንን ማጉላላት አልነበረብንምና። ከዛ በዘለለ ግን ይሄ community የሁላችንም ኢትዮጵያኖች ነው። የእያንዳንዳችን አባላት አስተዋጽኦ ይፈልጋል። Community ያችንን ለተወሰኑ አመራሮች መተው ተገቢም አይደለም። የተወሰኑ አመራሮች ብቻቸውን የሚወጡትም አይደለም። Community ው አሁን አድጓል። ትልቅ ንብረት property ወደ 10 ሚሊዮን የሚጠጋ property ባለቤት ሀብት ባለቤት ነው። እይታዎች በዝተዋል። ብዙ የማናቃቸው ከላይ የሚያምሩ ውስጣቸው ተንኮል ያረገዘ ይህን community ችግር ውስጥ ለመጣል የሚሽለኮለኩ ኢትዮጵያኖችም እንዳሉ መርሳት የለበትም። እያንዳንዱ የ community አባላት እኔ ነገ ሊሄድ እችላለሁ፣ ወደፊት እንዲቀጥል ለትውልድ እንዲተላለፍ ግን ሁላችንም ትኩረት እንስጥ፣ ሁላችንም እንተባበር፣ ምንድን ነው ብለን እንጠይቅ። Community እየመጣን አሉባልታውን ትተን ቢሮ እየመጣን ሰነድም ምንም እየጠየቅን community ያችን ያለበትን እናረጋግጥ። ከዚህ በዘለለ ሁላችንም መልካም አዲስ ዓመት፣ መልካም 2018፣ ቀጣዩን ዓመት የተሳካ ያማረ የተዋበ ያድርግልን። የኢትዮጵያ community ደግሞ በደገሰው ድግስ ላይ ሁላችሁም ኢትዮጵያኖች መጥታችሁ ተሰባስበን አዲሱን ዓመት በጋራ እናክብር እላለሁ። ለሁላችንም የ community አባላት ግን አይናችሁ ከ community ያችን ላይ ይችን ድል ስለማላገኛት ሊሆን ይችላል ይሄን የምናገረው፣ አይናችሁ ከ community ያችን እይታ ላይ እንዳይነቀል አደራ እላለሁ። ብዙ እይታዎች ስላሉ ግን community ያችን ያድጋል፣ ይመነደጋል፣ ለትውልድ ይተላለፋል። አመሰግናለሁ።
አቶ ተክሌ መጨረሻ ጥያቄ ብዬ ነበር፣ ግን እንደው መቼም ከ day one ጀምሮ ሀሳብ በማፍለቅ በተለያየ ሁኔታ ከ80ዎቹ ጀምሮ ብዙ የደከሙ ኢትዮጵያውያኖች አሉ፣ community በመመስረት፣ በማቋቋም፣ በማደራጀት። እነሱንስ ከዚያ ጀምሮ እስከ ዛሬ ድረስ የሚያገለግሉትን ለማመስገን ባለህ ኃላፊነት ምትለን ካለ?
እውነት ነው። እውነት ነው። የኢትዮጵያ community ከተመሰረተ 1984 1983 84 አካባቢ መሰለኝ ካልተሳሳትኩኝ፣ ከዛን ጀምሮ የመሰረታችሁ የእናንተ ስራ የእናንተ እርሾ ዛሬ እኛ ጋር ደርሶ community ያችን እዚህ ደርሷል። የከፈላችሁትን አስተዋጽኦ፣ ያበረከታችሁትን አበርክቶ፣ የኢትዮጵያዊነት ተነሳሽነታችሁን በሙሉ ሁላችሁንም ከልብ ከልብ አመሰግናለሁኝ። ሌሎቻችሁ ኢትዮጵያኖች በሙሉ የምትተባበሩ፣ የምትደክሙ፣ አሁንም ከተመረጠው ሰው በላይ በጣም በእውነት የምትሰሩ ኢትዮጵያኖች አላችሁ። ለእናንተ ልባዊ ምስጋናዬን አቀርባለሁኝ። ስለዚህ አሁንም ያ አገልግሎታችሁ፣ ያ ተመራጭነታችሁ የ community አገልግሎት በአንድ የሚቆም አይደለምና እየመጣችሁ ተባበሩ፣ እየመጣችሁ አገልግሉ። ምስጋናችን እንደ community ተወካይነቴ ሁላችሁንም ከልብ አመሰግናለሁ። ብዙዎች ናችሁ፣ ስም መጥራት አይቻልም። ስለዚህ በርቱን በርታ። ወደፊትም የምትመጡትን በዚህ አጋጣሚ ልምዳቸውን ምናቸውን ቅሰሙ። ብዙ አዋቂ ሰዎች አሉ በአመራርነት ያገለገሉ እና ሁሉንም ከልብ አመሰግናለሁ። መልካም አዲስ ዓመት፣ መልካም ጊዜ። እንገናኝ እላለሁ September 13 እና 14 ለአዲሱ ዓመት ላይ።
አቶ ተክሌ ስለሰጠኸኝ ማብራሪያና መግለጫ እጅግ አድርጌ አመሰግንሃለሁ። በራሴም በ community ውም ስም። እንግዲህ አድማጮች፣ ተመልካቾች፣ ከአቶ ተክሌ ጋር ያደረግኩት ውይይት በዚሁ ያበቃል። ከዚህ ቀጥሎ ደግሞ አቶ ብስራትን የጊዜያዊው የ community አመራር ሰብሳቢ የሆኑትን ግለሰብ ጥቂት ጥያቄዎች ልጠይቃቸው ፈቅደው ተስማምተዋልና ወደዚያ ወስዳችኋለሁ። በጽሞና ተከታተሉን። አመሰግናለሁ።